በዚህ ሰበብ ወደ ሰንዬ ጠጋ ለማለት ነው። ሰንዬ እንደሆነ አትገኝም፣ አትገኝም።
እሺ ዲዛ ደግሞ አንቺ ብሎ ማን አንቺ አንተ ስራ ዝም ብለህ ስራ ወንድሜ ምን ሆኗል ይሄ? እንዴ መንግስት የቸከለልኝ ላይ ቸክለህ ሂድ፣ አለቀ።
ያንተ ወደዛ ጠጋ
እቺ ሴትዮ መላሷ ከባድ ነው። ተጽዕኖ እንዳታሳርፍ
እኮ ጠጋ ወዴት ነው?
ወደ ነው ጠጋ ያደርግ አንቺ ምን ትላለች? ሰበብ እንዳትሆኝብኝ፣ ሰበብ እንዳትሆኝብኝ። ስሚ፣ አሁን እኮ አበቃ። ከዚህ በኋላ ምን ንግግር አለ? አበቃ እኮ የኔ ወገኛ። በቃ ምክንያት መፍጠር እኮ ቀረ።
ሰውዬ የደረሰቦት የለም። አርፈው ይቀመጡ። በህግ አምላክ።
ህግ?
አዎ።
ህግ?
አዎ።
አንቺ ህግ ታውቂያለሽ እንዴ? አንቺ ህግ ብታውቂ ኖሮማ ወንድ ልጅ እንጂ መውጫ መግቢያ ባላሳጣሽ ነበር።
እኮ እንዴ
ወገኛ።
እናንተ እንገላግል ወይ ስራችን እንስራ።
እንዴ ይሄ ደግሞ አንተም የእሷ ቢጤ ነህ አንደኛ። ምን ማለት ነው? ይላል። ስማ እንጂ እንዴ ጉቦ እሰጥሃለሁ የኔን ድንበር ገፋ አድርግልኝ ብልህ የኔን ገንዘብ ከዚች አሮጊት ጎና አሳንሰህ እምቢ አልክ አይደለም?
ነግሬያለሁ። ዛሬ ቀን በስም ማጥፋት ወንጀል ነው የምከሰው።
ምን ስም አለሽ? ስም የለም እኮ።
ነግሬያለሁ፣ ነግሬያለሁ። ዛሬ ቀን ምን አለበት አንተ የምትሰራውን ሰርተህ ውልቅ ብትልልን።
የዚህ ስራ የጸጥታ አስከባሪ ስለሚያስፈልገን ብቻዬን መስራት አልችልም።
ስማ፣ ባሻ ሊፈራ አይፈራም፣ አይፈራም። ሂድ አንተ ለፊት ምንም ያገባል።
ያው ስማ ሽንታም፣ ከዚች ከተለካችሁ ቦታ ንቅንቅ እላለሁ ብትል ውርድ ከራሴ።
ስሚ፣ የኛ የውጭ ፖሊሲ በሰው ጉዳይ ውስጥ ጣልቃ አይገባም።
አሳይሃለሁ።
እምቢ ብሎ አሻፍሬ ብሎ ቀይ መስመሩን አልፎ ፈንጂ ወረዳ የሚገባ ካለ ግን ጉዳዩ የእሱ ይሆናል።
የሚሰማ የለም። ወሬህን ቅዳት። ወረኛ ወሬኛ ወሬኛ ነህ አንተ። ለፍላፊ ሮዛ፣ ለፍላፊ ነህ፣ ለፍላፊ ነህ። የሚሰማ የለም። ሮዛ፣ ሮዛ፣ ሮዛ፣
ስሚ ስሚ፣ ኧረ በእናትህ አውቅሻለሁ። እኔ እኮ ይኸው እዚህ እነግርሻለሁ እኮ።
ስሚ፣ ለፍላፊነት እኮ የታወቀ ነው።
እዚህ ላይ አውቅሻለሁ። ሂጂ በእናትሽ። ኧረ እንደው ተይ። ስሚ ሰናይት፣ እንደው አፈርሶ እንደው በድሮ ጊዜያችን አፈርሶ ስቱፒድ።
ምን ያስቃችኋል? ይዞ ይሂድ፣ ራሽን ያጥፋው። ሮዛ ሮዛ፣ ትንሽ ምን ይሻላል?
አቤት።
እንደው ያንቺ እኩያ የሆኑ ቻይናውያን መንኮራኩር ለመጫን ደፋ ቀና ይላሉ። አንቺ ግን አቤት ለማለት ገና ታመጫለሽ።
ኧረ please mommy በእናትሽ።
ኧረ በሽታ ያሟሟሽ። በአንቺ አፍ አሁን የፈረንጅ አፍ ተናግረሽ ሞተሻል። የአውሮፓ መንግስታት ይህን ጉድሽን ቢሰሙ እምዬ ሀገሬን በሚሳይል ታስደበደቢብኛለሽና አርፈሽ ተቀመጭ።
Okay እሺ፣ ለምን ፈለግሽ?
ይሄን ቦርኮ አባትሽን ከላይ ላይ ያዥልኝ።
ከእኔ ጋርም ሰላም ነው።
ከአንቺም ጋር ምን ነው በደህና?
እኔ ምን አውቃለሁ? ትቀብጫለሽ፣ እንግሊዘኛሽ ጅጃ ላይ ምናምን ሲሉኝ ዘጋው።
Yes, እውነታቸውን ነው። ልክ ብለዋል። እውነት ብለዋል። አዎ በዚህስ ልክ ብለዋል።
ቆይ ከዚህ ሁሉ ለምን ቤቱን ጥለሽ ሄደሽ?
ጥርግ በያ እንዴ! አንቺ ለእኔ ቤት የዓለም ባንክ ነሽ፣ ፋኦ ነሽ። ጥርግ በያ ቀፋፊች ደግሞ ይች ደግሞ ትናንት ገና ጉድ ይሰማል እዚህ ቤት።
ጠላ እኮ በጣም እንደው በጣም ነው የሚጣፍጥ።
ቆንጆ ጠላ እኮ ነው።
ቆንጆ ጠላ።
እኚህ ጥፍ ብሎ ያሉት እትዬ አበራሽ ነው።
አበራሽ።
ባሻን ትወዳቸዋለች።
በጣም በጣም ትወደኛለች።
በስመ አብ።
መቼም ደህና ጠላ እንደው ያደረገች እንደሆነ እንዲህ ፊልተርም ያላት እንደሆነ ባሻ ትልና ትልካለች።
እኔ እንደው ኮራባታለሁ እንጂ ትወደኛለች መቼም።
ግን ቡሽቡሽ ያለች እኮ ናት፣ ደግሞ ታምራለች እኮ።
ግን ቢገርምህ ትወደኛለች።
በጣም ነው የምትወደው።
ትወደኛለች። አዎ ትወደኛለች፣ በጣም ትወደኛለች። እኔ ራሴ እንደው ፊት እየነሷት ገብቶሃል። እንደው አይደል አይደለም እንደዛ እያልኩ ነው እንጂ ፍቅር አላት በጣም።
በጣም።
ከእርሶ
ደግሞ አያምርም ይሄ ንቅሳቷ?
ፍቅር አላት። በጣም ፍቅራቷ።
ይሄ ንቅሳቱ ያልተላከው ፖስታ።
በጣም። ውሻ ነው። ብልጠቱ ቆንጆ ቆሎም እኮ እሷ ነች የላከችው። ማታ አሁን ትናንት ማታ ይህን ያህል አጥንት አዎ፣ የበግ አጥንት ይህን የሚያህል እንዲህ አድርጋ ቆንጆ አድርጋ ፍትፍት እንደው አልጫ በሳህን አደረገችና ባሻ ብላ ሽክ አድርጋ ላከችልኝ ማታ ጊዜ።
የበግ
ኧረ።
ሞት እኔ እንደው እየኮራሁ ነው እንጂ ትወደኛለች መቼም ወደድ አላት።
እሱ እንደው እሱ እኮ እንደው እሷ
መቼም ፍቅር አላት ከእኔ።
እሺ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
ይህች ምን ትላለች የአሮጊት ቀረሮ?
ይህች ምን ትላለች የአሮጊት ደንቆሮ?
የአሮጊት ቀረሮ።
ይህች ምን ትላለች የአሮጊት ቀረሮ?
አይ እውነት የለህም። አይ እናት አባቴ አምላክ እንደው እኚህን ሰውዬ አንድ ነገር አድርገህልኝ ካሳየኝ እማደርግልህን እኔ ነኝ የማውቅ።
ምታ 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 ያዝ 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 ምታ ምታ ምታ። ሲያዩት ኩባያ ናት፣ ሲሰሟት ሬት በለልሽ።
ሲያዩት ኩባያ ናት ሲሰሟት ሬት፣ ሲያዩት ኩባያ ናት ሲሰሟት ሬት።
ሰው ናት ብዬ አምኜ ያገባኋት ሚስት።
ሰው ናት ብዬ አምኜ ያገባኋት።
ደደብ ነህ ገገማ ሽማግሌ አጁዛ አታውቅ እንግሊዛ ዝጋ በአማርኛ።
እንዴ ኧረ መድኃኒዓለም እንዴ ሰው በግቢው በአጥር ሁሉ enjoyment ማድረግ ይችላል እንዴ? እንዴ ለምንድን ነው ሳንደርስብሽ በሰው የውስጥ ጉዳይ የምትገቢው?
ማንን ነው? ሰንሽን ነው? እኔን ነው? አይሰማም። ሰንዬ እንደው አትገኝም፣ ሜርኩሪ ነች።
አዋቁ አዋቁ ተይዟል። ሳኩልሽ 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 አይ ጥርሴ አይ ጥርሴ አይ ጥርሴ አይ ጥርሴ ኧረ ሳኩልሽ ሜርኩሪ ሳኩልሽ ኧረ ሳኩኝ።
ፕሮግራማችን
ስሚ እንኳን አብሬሽ ልኖር ህግ አስገድዶ አብረሃት ሁን ቢለኝ ሞቴን እመርጣለሁ። እኔ ባሻ እንጂ ሞቴን እመርጣለሁ፣ ሞቴን እመርጣለሁ። አዎ ሞቴን እመርጣለሁ ከአንቺ ጋር ከሞት። እቺ አሮጊት
ባሻ ምንድን ነው? ባሻ ምን ነው እንዴ? ገንዘቤን ከፍዬ በምኖርበት ልደበደብ ነው?
ይሄ ደግሞ ምን ይሄ አዳፍኔ ተኩሰ ጥይት ቢነካ ምን ይገርማል? ቁጭ በል ይልቅ ለሁለተኛው እቺ ሴት ጋን ሳትወረውር አትቀርም። ተጠንቀቁ።
ጋን እኔ ላንተ ጋን አላደርገውም። ታውቀኛለህ አንተ አህያ ጥፍር አድርጌ አስሬ በሳማ ባልጠብስ እኔ ሰንሽ አይደለም።
አንድ ነገር ልንገርሽ እንደው አፍር ስሆን ልንገርሽ፣ እንደው በሞቴ እንደው በፍቅራችን ጊዜ እንደው በሞቴ ስሞት ልንገርሽ አንድ ነገር ትሰሚያለሽ። ህግ ህግ ነው፣ ቀልድ አያውቅም።
ትሰሚያለሽ? በፍርድ ቤት ፍቺው ጸድቋል። የዕቃ ክፍፍል ስላላደረግን ሆን ብለሽ ዕቃ ባትጨርሽ ጥሩ ይመስለኛል።
እንግዲያውስ ይለይልዎት።
ይህ ሸሚዝማ እንደዚህ አጥቤማ አልሰጠውም። ፈልግ ይሄን ውሰድ። አዝማሪው ስማ፣ አዝማሪው አቦና ትጀነናለህ እንዴ ደግሞ ለምን ለምትወስዱ በል ውሰድ።
አይ ዛሬ እኮ ትላልቅ እንግዶች ስላሉ
እና እኔም እኮ ስራ እኮ ነው ያለኝ።
እንዴ አንተ ታዲያ ስራ ጠዋት አይደለም እንዴ?
ሰውየው ጤና የለም እንዴ? አንድ ያለኝ ለአንተ ሰጥቼ እኔ ምን ልሆን ነው? ታውቃለህ፣ ሹራብና ሱሪው ገንዘብ ስላላገኘው ከተያዘበት መውጣት አልቻልኩም።
ግድ የለም እኔ ዛሬ ደህና ከሰራው እናስለቅቀዋለን።
እውነትህን ነው?
እውነትህን።
ሙሉ ኮትና ሱሪ እኮ ነው አጣቢያ የሁለት ወር አልከፈልክም ብላ ያዘች።
ግድ የለም አንተ እሺ በለኝ እንጂ እንደሚሆን እንደሚሆን እናደርገዋለን።
በል ያዝ።
እሺ በርዬ አንተም እንግዲህ ወጣ ማለት ካስፈለገ ይኸውልህ ይሄን አልክ እንግዲህ እ
እሺ
አንተ ሸሚዙን ስጠኝ።
ኧረ እባክህ ልቀቀኝ።
ምን ነው
ከነ ሸሚዝ ነው እንዴ የምትከራየው?
እና በሪሁን ምን ነው እንደ ሰው ፊት ኮትና ሱሪ ታዲያ ባዶ ነው?
ካልፈለግ ከሸሚዝ ውጭ ካልሆነ ተወው፣ አውልቀው ሱሪውን።
ኧረ በእናትህ
በቃ ብትፈልግ ተወው። ምን ያው ምን ይወጣለታል? በቃ እንደውም ያምርብሃል። ካልፈለክ መተው ትችላለህ። እንደውም አንተ ሲበዛብህ ነው።
እሺ እሱ ነበረ ጥሩ።
ቱታ በሶስት ሲበዛብህ ነው።
እሺ እሺ በሬ አመሰግናለሁ። እኔ
በቃ ሂድ። ይኸው ስማ ስማ፣ አታዝማሪ፣ ይኸው ልብሴን የመጠጥ ሽታ ቢያልፈው ነግሬሃለሁ። እንደውም ስሜ አያምርም። ሲጠጣ ነው ልታስብላኝ ነው።
ካልፈለክ መልስልኝ።
አምጣው አምጣው። ይኸው አንተ አዝማሪ ነግሬሃለሁ፣ በጠዋት ድረስልኝ።
ገዳም የፍቅር ገዳም ልቤስ አንቺን አይከዳም።
ሰይፊ
ስሜት ፍቅር
ሮዚ የኔ ማር መጣሽልኝ።
ሰይፍዬ ይዘኸኝ ጥፋ።
መሳም ይቀድማል ሮሮ ሳሚኝ ይደገም።
መሳ
እንዴ ምን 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 ሆነሻል? እ ምን ነው ችግር አለ እንዴ?
አዎ።
የምን ችግር?
የፍቅር።
አልገባኝም።
አንተማ ለምን ብሎ ይገባል? ለማን ብሎ ይገባል? ሰይፉ አቃጠልከኝ።
ሮዚ ምንድን ነው የሆነ ውስብስብ አለሽ እኮ።
እሰይ ደግሞ ከማሚ ጋር ያለ ነገር ደስ አላለኝ።
ምን ማለት ነው? ለአንቺም እናትሽ ለእኔም እናቴ ናቸው አይደል?
አአ ለእኔ እናቴ ለአንተ ደግሞ አከራይ
ነው። እኔም እኮ እናት አለኝ። ሰው ሀገር ለስራ ሄዳ እንጂ እኔም እኮ እናት አለኝ።
ወይኔ ጉዴ ሰይፍዬ፣ እኔ እኮ እንደዛ ለማለት አይደለም።
ተይኝ በቃ ተይ በቃ።
እግዚአብሔርን ሰይፉ ሙት፣ እኔ ክፋት አስቤ አይደለም። ቆይ ግን ማሚ ኬት ናት?
ምን ያደርግልሻል?
በቃ እንዲሁ ለማወቅ።
ተይኝ በቃ በቃ።
እሺ ምንም አያደርግልኝም።
እሷማ የምትለው የሆነች አንድ ጥሩ ልጅ ፈልግና አግባ ነው የምትለኝ።
ታዲያ ጥሩ ልጅ ፈልጋ አግባ።
አንቺስ?
እኔማ ጥሩ ልጅ አይደለም።
ሮዝዬ እንደዛ እኮ ማለት አይደለም የኔ ቆንጆ።
እሺ ማሚ ኬት ናት?
በቃ እሷማ ሆላንድ ነው ያለች።
እኔ አላምንም። ሆላንድ?
አዎ ሆላንድ ነች። እሷማ ምን እንደምትል ታውቂያለሽ? የአንዲት ሴት አግባና እዚሁ ታርግዝና እዛ መታ ትወልደውና ልጁ ወዲያው citizen ያገኛል ነው የምትለኝ።
ታዲያ ምን ችግር አለ ላርግዛ?
መቼ?
ሰይፍዬ፣ ሰይፉ፣
አቤት አቤት፣ ማን?
ሰይፍሻ አካካካካካካካ ዛሬ በጊዜ ገባህ።
አዎ ስራ ትንሽ እንትን ደከመኝ።
አዎ ይደክማል።
ስራ በዛ እኮ ማማ።
ማማ ቁጭ ቁጭ። ይህን ማማህን ተወኝ ብለህ አልሰማ አልከኝ።
የሮዛ እናት መቼም እኮ ያውርሰው።
ተው እባክህ። አሁን እዚህ ከምታመላልሳቸው ሴቶች እኔ እበዛለሁ እንዴ?
ኧረ የምን?
በል ቁጭ በል ቁጭ በል። ለመሆኑ የኔም ቤት የተከራየኸው ለመኖሪያ ቤት ነው ለቤርጎነት ነው?
ኧረ እየኖርኩ አይደል እንዴ?
ትሰማለህ? አንተ በወር 300 ብር ነው የምትከፍለው።
አዎ።
እኔ ደግሞ ቤርጎ አድርጌ አዳር 50 ብር ባደርገው በቀን በወር ስንት መሆኑ ነው?
እሱማ ያው ወደ 1500 ይጠጋል።
ተመልከት እንግዲህ በአንተና በጥቅሜ መካከል የ1200 ብር ልዩነት።
የሮዛ የማስተምረው እኮ የሴቶች ትምህርት ቤት።
ቶ ግን እንደው የእኔ ጥቅም ምንድን ነው ሰይፍዬ? ነው እዚህ ከምታመጣቸው ሴቶችን ያንሳለሁ።
ኧረ አይጥ አይጥ ሰሞኑን በጣም አይጥ አስቸግሮኛል ቤት በጣም።
አቤት። በል። ኧረ እኔ ጋር መርዝ አለ፣ ድብን አድርገህ ትገለዋለህ።
አዎ ይሰጡኛል፣ በቃ እጠቀመዋለሁ።
አያይዞ ወንድ ከሆንክ ልጄን፣
ሴት ከሆነች ምንም።
ምን እያልክ ነው? በል ለማንኛውም እራት እኔ ጋር ነህ።
እሺ እሺ።
ደህና አምሽ እስከዛ።
ኧረ መድኃኒዓለም ያለ ትግባሆ።
ላስወጋ።
ለአባቴ ነገሩት እርግማኑን ይተው፣ ለእኔ ይዘኑልኝ ለምንከራተተው ለምንከራተተው ለምንከራተተው። አይ እኔስ እናቴ ሰንዬ ነበረች ሰንዬ፣ አይ ሰንዬ፣ አይ ሰንዬ፣ የዛሬ 50 ዓመት ስንገናኝ ምን ነበር የተባባልነው? መተሳሰባችን የዘወትር ፍቅራችን የዘላለም ይሆናል። አንቺ በእኔ ልትኮሪ እኔ በአንቺ ልኮራ፣ እደረቴ ላይ ተኝተሽ የደረቴን ጠጉር እየነካካሽ ተማምረን ነበር ሰንዬ። ይሁንሽ።
በስመ አብ ወወልድ ወመንፈስ ቅዱስ። ሐር የመሰለው ፀጉርሽ፣ የሚገመጡ ከናፍሮችሽ፣ ሎሚ የመሰለው ተረከዝሽ ትለኝ ነበር። ሐሩም ሽበት ሆነ፣ ሎሚውም ተመጠጠ፣ ከንፈሩም ደረቀ። አይ አረጀውብህ ባሻዬ። ግድ የለም የፍቅር አምላክ ያፈራርደን። ግድ የለም።
ትዝታዬ ላንቺ ትዝታዬ ለእኔ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ታጫውተኛለች ብቻዬን ስሆን። አንድ እንጀራ ራቴ ተቀመጭ በቁናን፣ አንድ እንጀራ ራቴ ተቀመጭ በቁና። አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ድሮ በዚህ ጊዜ ባሻዬ field ወጥቶ የሆነ እንደሆነ በዚች ሰዓት ደውሎ ያጫውተኝ ነበር።
ሃሎ ሃሎ፣ የኔ ጎረምሳ ሰንሽ ከባሏ ተጣልታለች ብለህ ገና ለገና ለማሽኮርመም ከሆነ ባሌን እወደዋለሁ።
አይ ተሰቀልከው ጌታ፣ አይሽሩ መድኃኒዓለም ገና ቸር ታሰማኛለህ፣ ቸር ታሰማኛለህ ገና።
ከባሌ ጋር ጊዜ ያጣላል፣ ጊዜ ያስታርቀናል። ደግሞ በስመ አብ ወወልድ ወመንፈስ ቅዱስ።
ከማን ጋር ነው የምትታረቂው?
ማን ልበል?
ማን እንደሆንኩማ ታውቂያለሽ አንቺ መጀገር።
ሰውዬ የደረሰብህ የለም። እኩለ ሌሊት እየደወልክ አትበጥብጠኝ።
ሴትዮ በዚህ ምሽት የሚያስጥልሽ የለም። ወጥቼ ጉድሽን አፈለዋለሁ።
አንት ከረፈፍ ወንድ ከሆንክ ለምን ወጥተህ አታናግረኝም?
እንከፍ።
እችን ይወዳል ባሻሁን እስራኤል ኮማንዶ
ሄደችና ጅጅጅ እንዲህ ተጀመረ። ማንነቴን ማርቀዋል። እንደ ቃሪያ ሁለት ቦታ ሰንቄው ሁለት ቦታ
ደግሞ ለዚህ ጫማ
ምን ለመሆን ነው አንቺ?
አልበቃ ብሎ ነው እንደ እኩለ ሌሊት እየደወልክ የምትበጠብጠው?
እኔ ነኝ ለአንቺ የደወልኩት። አንቺ እኮ እንጂ እዚህ
ቁምጣህን አስወልቄ እኮ ሰው ያደረኩ እኔ ሰናይ
ተይ እንጂ ተይ እንጂ እውነትሽን ነው። ካዝና የመሰለው ተረከዝሽ አካል የሆነ እኮ እኔ በገዛሁልሽ ኮንጎ ጫማ ነው። ኧረ ልንገርሽ
ባሻ ምን ነው በል
ማን አንተ የሴቶቹ ጉዳይ ተው ተው እናቴ፣ አንተ ተስፋ ነው ንግግሬ።
እኔ ነኝ።
እንዴት
የአንበሳ ጫማ ሲገዛልኝ አላወልቅም ብዬ ከነ ጫማ የተኛሁት እኔ ሰናይት
እንጂ ልንገርሻ እንግዲህ ሴቶቹ ሲያረጉ አይቼ ሊፕስቲክ ገዝቼ ፊቴን ሁሉ የተለቀለቅኩት እኔ ባሻ ነኝ።
አንተ ወጣ በል በር ላይ ተለጥፍና በስልክ አይደለም ወንድ በል ና
ከማን ጋር እንጂ እውነትሽን ነው።
እኮ ና
እንደው ወጣ ቢያ
ይኸው ወጣሁ እኮ ና አልኩ ምንድን
ልውጣ ነይ ነይ እኮ ነበር።
ባሻ ባሻ ዝም ይላል እንዴ?
አንተ ሰውዬ የህግ ሚስቴን አንተ ይዘህ አታድርም። ንውጡ ዛሬ
ደስ አይልም። የሰው የ80 ሚስት ደስ አይልም።
ናውጣ
ባሻ ባሻ
ስማ፣ ያው እስራኤል ሰራሽ F1 ቦምብ ነው አለቀልሽ።
ባሻ ተቀብለው ይንቀሉት ይንቀሉት።
አይደለም?
አዎ ባሻ ምን ይጠብቃሉ? ምን ይጠብቃሉ? እኔ የሚያሳዝነኝ የአንድ መንደር ሰው በእናንተ የተነሳ ማለቁ ነው። ወይኔ ወይኔ በእናንተ የተነሳ የዚህ መንደር ህዝብ ሂሮሺማና ናጋሳኪ መሆኑ ብቻ ነው።
አይደል? ይሄ ነው ይሄ ነው። ያው በእናንተ የተነሳ የዚህ መንደር ማን አልከው? ሂሮሺማና ናጋሳኪ አደርገዋለሁ። አዎ እሱ መሆኑ ነው የሚያሳዝነኝ። አዎ በቦምብ ጨርስሻለሁ አንቺ ውሻው።
ባሻ
በሪሁን በሪሁን እሳት ወገን አያውቅምና ጠቃሚ ያልካቸውን ጥቂት ዕቃዎች አሽሽ።
ኧረ ይቃጠል ባሻ ይቃጠል። ከዚህ ጥቃት አይበልጥም። አንድ ሱፍ ነው ያለኝ።
ይቃጠል። አዎ በቃ ይቃጠል። ወስነሃል።
ይቃጠል።
በሪሁን ልንቀለው ልንቀለው ወይ
አቤት ባሻ። ባሻ ፊውዙን ነው።
ታዲያ እኔ አብሬ አልተኛው ከፊውዝ ውጭ ምን እነቅላለሁ?
ባሻ ደከመኝ።
ደከመ። ሂድሽ ግባ።
ደህና ደሩ።
ደህና ደር በሪሁን። በሪሁን እንደ ተባበርከኝ መድኃኒዓለም ይተባበርህ።
አቤት።
ጥሩ ሰው ነህ አንተ።
Initiate አደረኩት አይደለ?
ማነው?
Initiate።
ሂድ እሺ እናቴ። ወይ ሌባ ሁሉ እኔ እኮ የሴቶቹ ይሁን የዚህ ሴት አሁን አይ ምን ልባል? አይ አይ ልቢቱ ተቸጋሪ ነው የሚሆነው ለነገሩ። እኔ እኮ 15 ብር እኔ እኮ artificial እንዲሆኑ ዋናውን ቤዝማ ምን አባታቸው ሊሆኑ ነበረ። ሌባ አንተ ሪያ ሁሉ ፈራባ በሪሁን ጌታዬ ደህና ደርልኝ።
አቤት እሺ ደህና ደሩ ባሻ።
ጎሽ በቃ ከሚቀጥለው ወር ጀምሮ የቤት ኪራይ እቀንስልሃለሁ፣ እቀንስልሃለሁ የቤት ኪራይ።
እሺ
ጎሽ ሌላም ጊዜ እንዲህ ጸብ ሲኖረኝ ትተባበረኛለህ።
ኧረ በመድኃኒዓለም፣ ኧረ በእናቶት የሮዛ እናት
ይሄን እድል ተጠቅመን ድብን እንበል።
ኧረ እባክዎትን፣ ኧረ እባክዎት፣ ኧረ ባሻ ባሻ
ልምጣ።
ምንድን ነው?
አይ እንደው ምን ይሻልሃል ወንድሜ፣ እንደው ምን ይሻልሃል? እስቲ አትበሳጭ። ልክ ግን አይደለም። ይሄ ነውር አይደለም እንዴ? እውነቴን ነው። ስራ አለኝ እያልክ እየነገርከው ነውር አይደለም እንዴ?
ወይኔ በሪሁን፣ ትልልቅ እንግዶች ይመጣሉ ብሎ ጉድ ይስራኝ።
ተው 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 ተው፣ አዝማሪ ቤት ብሎ ደግሞ ትልቅ እንግዳ። ኧረ ተው።
ለነገሩ ከውጭ የሚመጡ ውጭ ሀገር የኖሩ ኢትዮጵያውያን ሀብታሞችስ ቢሆኑ ማምሻቸው እዛው
ኧረ ተው እና አታቆላምጠው፣ አታንቆለጳጵሰው እንጂ ተው እንጂ እንዴ! አናውቀውም እንዴ እኛ? ስማ ውቤ በረሃ እኮ ነው ያደግነው። እናውቀው ተው እንጂ እንዴ! ስራንም ማመሻ ብሎ ከጸሐፊው ጋር የሚቀብጥ ስራ አስኪያጅ፣ ባሏን የሸወደች ጉብል አሊያም የወንድ ላጤ መጠራቀሚያ ነው ብትል ያስማማኛል።
እኔ እሱ መች ቸገረኝ ባሻ፣ እሱ መች ቸገረኝ። ሰዓቴን በላው።
አፈር አባቱ የብላ። ምን ይሻልሃል አሁን ታዲያ?
ይሁን ባሻ።
ኧረ በመድኃኒዓለም እንደው በጻድቁ እንደው በተሰቀለው ጌታ እንደው በመድኃኒዓለም ይዣለሁ። አፈርሶን ልክ እንደው እንዳጨርሰው እንደው እንዳጨርሰው እንዲችል እንዳጨርስ። ኧረ በስመ አብ ምነው አንተ ተው፣ ምን ሆኗል እንዴ? ተው ተው እንጂ በሪሁን ተው እንጂ እንዴ ተው እንጂ እንዴ። ስማ አናጢ ብሆን ቱታ፣ ጽዳት ብሆን ገዋን አላጣም ነበር። እኔ ደግሞ እናንተ አከራይ ነኝ እንደምታይ እቹ ጋቢ ትበቃኛለች።
ካፖርቶ
ፍርጃን የጣለብኝ ዛሬ አይሆንም። የማተሚያ ቤትን ስራ አውቀዋለሁ እኮ ተው እንጂ እንዴ አውቀዋለሁ እኮ ተው እንዴ። የቀለም ይበዛዋል በአይነት በአይነት ቀለሙ ደግሞ በጋዝ ወይ በአመድ የሚጠፋ አይደለም፣ ያስሄድ ነው። የተው አይሆንም እንዴ። እውነቴን ነው። አንተ ምን ነው አመመኝ ብለህ ደውል በቃ እንዴ።
ስንት ጊዜ ያመኛል፣ ስንት ቀን ያመኛል።
ሰክረት አድርና አናትን ሁለት ተከፍሎ ስትተኛ አመመኝ እያልክ የዓመት ፈቃድህን በዋዛ ፈዛዛ ጨረስክ። ይኸው ለሁነኛ ቀን መድረስ አቃተህ። አዎ መድረስ አቃተህ።
ይሄኔ እኮ ከአንዷ ጋር ተኝቶ ይሆናል።
አዝማሪው እንዲህ አይነት ወግ መች ፈጠረበትና የሴት አይነ ጥላ አለበት እኮ በሪሁን ሰው አግኝተው ሙታ።
ታዲያስ
አሁን ባለፈው እዚህ ቤት የነበረ የሰራተኛ በሱ የተነሳ አይደለ እንዲህ ጥላ ቤቱን የሄደችው?
ምን አስቸግሮ
አቸኩል ውሻ አቸኩል፣ አንተ በሪሁን አቸኩል፣ እንዴ ትቸኩላለህ? እኔ ነኝ የማውቀው መቼም ወሬው የማወራው እኔ ነኝ። ቸኩል ይላል ምን ይዘኪ ኧረ አቸኩል አቸኩል
እሻርማለሁ።
የእሷ መቀመጫዋን እያወዛወዘች በዘፈንም ባሽሙርም ፍላጎቷን ገለጸችለት። ለስሞታ መጣላ አው ባሻ እኔ እንደሆነ ዓላማ ያለ ሰው ነኝ። እዛ የምሰራበት ይኸው ማታ ማታ ይኸው በአይነት በአይነት ብፈልግ እንዲህ አይነት ነገር አለ እኔ ያዙልኝ አይለኝም። እሺ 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 ሂድ ብዬ ሸኘውና ነይ እስቲ አንቺ አልኳት።
እሺ
ምን ነው እኔ እያለሁ እንዴት ጎረቤት ጋር አልፈሽ ሄድሽ እላታለሁ። አጆዛ ሽማግሌ በላይ ጥላኝ የለም አለች እልሃለሁ።
ወይኔ በሪሁን እኔ በኖሮ
አይደለ አንቺ በኖርሽ አይ ጎበዝ አንተ በጥሮ ጥሩ ነበር አይደለ?
ምን አደረኩ?
መጀመሪያ ስራ መግቢያ ልብስ ባገኘ እኮ ከእኔ አንቆራቆንዳ እኔ በኖርክ ይላል።
ስራውማ ቀረ። እድሜ ለዛ መናጤ አዝማሪ።
ነውር አይደለም? ነውር አይደለም እንዴ? ነውር አይደለም ወይ? አይደለም እንዴ?
ልብሴን አውልቀው። ይቅርታ፣ ሰዎች ተጣልተው ከእኩለ ሌሊት በኋላ ጣቢያ ነው ያደርነው።
ብልግና ነው።
በእውነት
ምንም አሸቀልክ ልብስ ማስለቀቅ
ውይ በሪሁን እንኳን ገንዘብ ላገኝ ተባራሪ ጥይት ለትንሽ ነው የሳትኩት።
አንተ ቸኮልክ። በሪሁን አይደለ? በጣም
በቃ ልቀቀኝ።
ቆይ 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 እናቴ ቆይ እማዬ ይሄ አሁን አሁን
ትቼው ነበር እንዲህ
ደህና ዋል እናቴ። አቤት የዛሬ ጓደኝነት! በአንተ የተነሳ ስንጨቃጨቅ እኮ ነው የመጣው።
በእኔ የተነሳ በምን
እንዴ ተዋታ፣ አትቆጣ። የወጣ ሰው የሚያጋጥመው ነገር አይታወቅም። አዝማሪው እንደሆነ የዋ ነው። እውነቴን ነው፣ ክፋት የለውም እያልኩ ስመክረው ነው የመጣው። አንተ እንዴ ነውር አይደለም እንዴ? እሱማ እንዳባባሉ ሌላ ነበር።
ምንድን አለ? ምንድን ነው
አይደል አይደል፣ ትመተዋለህ። ተው እናቴ፣ ተው እማዬ፣ ሂድ ግባ። በኋላ እፈልግሃለሁ፣ አገኛለሁ። ሂድ እስቲ አረፍ።
ምን ሊያመጣ ነው?
ምንም አይልም። ኧረ ምንም አይልም። ሂድ ግባ፣ ሂድ ግባ ይላል አጤ ቴዎድሮስ ግም ለግም አብረሃ ዝገም አለች እቺ ኮክና ማሮጌ ብላ ሌባ።
እሺ
ኧረ በመድኃኒዓለም፣ ኧረ በእናትሽ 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 የኔ ልጅ።
አልሄድም።
አንቺ ምንድን ነው የምትፈልጊው? በቃ አደረግን አይደል እንዴ? ይሄ ቆንጆ በእናትሽ በእናትሽ ምንድን ነው አንቺ ይኸው ሊፕስቲክ ተቀብተሻል፣ የጆሮ ጌጥ ጫማ ነው የቀረው ላድርግልሽ ነው።
አልሄድም፣ በቃ አልሄድም።
እና ምንድን ነው ምን ልትሰሪ ነው?
እኔ ከአንተ ጋር መሆን መብት የለኝም።
በእናትሽ ኧረ የሚመጣ ሰው አለ።
ሰው
ቆይ ቆይ። Hello hello፣ ቆይ ቆይ አንዴ አይሰማም እዚህ። ቆይ ቆይ ቆይ፣ Hello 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 hello፣ ምን ኔትወርኩ እኮ ያስቸግራል በጣም እ እዚህ እኛ ሱቁ ጋር። እሺ በቃ መጥቼ ወስድሻለሁ። ቤት ነኝ። እሺ እሺ በቃ።
ሰይፍዬ ልምጣ።
የኔ ቆንጆ በኋላ እሺ፣ እወድሻለሁ።
ሮዛ ጉድ፣ ይሄ ሰውዬ አይጠቅምሽም፣ አይሆንሽም።
ሸደል የበቀደማ ያክስቱ ልጅ ናት።
ኧረ በእናትሽ ሄለን እስካሁን ድረስ እኔ በእናትሽ ጫማሽን እንኳን አላረግሽም። እናትሽ ማሚ በጣም serious ነሽ በእንዲህ አይነት ነገር ላይ ምን ሆነሽ ነው?
ታዲያ አንተ ህፃን ልጅ ነህ እንዴ? ቆይ እንደውም ለምን አታስተዋውቀኝ?
አይገባሽም እንዴ ማሚ በጣም hard ኛ ነች እያልኩሽ።
ምነው ባለፈው ማሚ ጓደኛህን አስተዋውቀኝ ብላኛለች። መቼ ነው የምትተዋወቂያት አላልከኝ?
ልትፈትነኝ ነዋ። ጓደኛ እንዳለኝ እና እንደሌለኝ ለማወቅ ፈልጋ ነው።
ሻም ሂጂ ነው።
ይልቅ ኧረ በእናትሽ እዚህ ደርሳለች ቅርብ ቦታ ነኝ እያለችኝ ነው። ቶሎ በይ። ምን ነው ሄለን አብረን አንድ ያደር ነው።
በቃ አብረን እንድንፈልግ ግድ የለም
እሺ ልደውልልሽ በቃ። እሺ በቃ እንትን በነገራችን ላይ እዚህ ያለችው ልጅ አለች አይደል? ብታናግርሽ ምን ብትልሽ መልስ እንዳትሰጫት ዝም ብለሽ ውጪ።
ለምን እንደውም አናግራታለሁ።
ማ በይ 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 እኔ ልሸኝሽ ቶሎ በይ ነይ ቦርሳሽን ይዘሽ ቶሎ በይ።
ወይ ጉድ! ኧረ ቆይ
ሰይፉ አንተ ሰይፉ።
አዎ መጣሁ። በኋላ አስጠናሻለሁ።
ማናት?
ማሚ ነይ አንቺ ዝም ብለሽ ሂጂ እንጂ በኋላ አስጠናሻለሁ አልኩሽ አይደል አንቺ?
ማናት? እሷ እራሷ ምንድን ናት ትላለች እንዴ? ደግሞ ግቢ ናት እቺ ደግሞ ማናት?
በፈጠረሽ ምንድን ነው የምትናገሪው?
ቆይ ግን አንተ ነው የመቀለጃት ነኝ። እሺ ማናት?
የማዘር ጓደኛዋ ልጅ ናት። እንትን ብር ልካ እኮ ልታመጣ መታ ነው።
መቼ?
ጠዋት ነዋ። ይልቅ ሻይ አፈላላታለሁ ብዬ እጄን ክብሪት አቃጠለኝ ታውቂያለሽ?
ውይ ሰይፉዬ፣ እስኪ የት አለ?
ትንሽ ነው በቃ። ይልቅ ማሚም ጋር ታውቂያለሽ ከተላከው ብር ላይ ለፍቅረኛ የሆነ ነገር ግዛላት አትለኝ መሰለሽ?
ሂድ ገና ሳታውቅ።
አትገርምሽም? ምን አይነት modern
እማዬ ናት መሰለኝ።
ሂጂ ግቢ ግቢ ግቢ።
ሰይፉም ተመልሼ ልሄድ ነበር።
ለምን ትሄጃለሽ?
ሱቁ ጋር ነኝ ብዬ ከደወልኩ ስንት ሰዓት አለ? በዚህ ላይ ቀይዣለሁ።
ኩሪ፣ ይሄ ደግሞ ምንድን ነው?
አንድ ነገር እንዳትናገር። የሆቴል ምግብ አንጀት አያርስም። ትንሽ ጨጨብሳና አጥሚት።
አልበዛም እንዴ ኩሪ? ዛሬማ አጥሚት።
የዛሬው በማር።
አንቺ ጩኜ ነሽ እናቴ።
ሁለቱም ይልቅ ጣጣ አትብዛ፣ እንግባ። ና።
እያየሽ እንዴ ላይ ላይ ልትወጣ
አትገርምሽም?
ለምን ማነው?
አንቺ ደግሞ እንደው ዝም ብለሽ
አንተ አንቺ ደግሞ አትበለኝ። ሂድና እዛ የምትሰበስባቸውን ሴቶች።
ኧረ በፈጠረሽ አንቺ በኋላ ለመጸጸት አጉል ንግግር አትናገሪ።
ሂድ እባክህን። እቺ ደግሞ ምናምን አትበለኝ። እሺ ሄደህ እዛ የምትሰበስባቸውን ሴቶች እቺ በላቸው። ቆይ እሺ ማናት?
የአባዬ ልጅ ናታ። ጨጨብሳና አጥሚት ይዛ መታ።
ታዲያ መጀመሪያ አትናገርም? በቃ እሺ ይቅርታ ሰይፍዬ፣ ይቅርታ እ በቃ ይቅርታ። እሺ ሰይፍዬ፣ በኋላ ተበላኛለህ።
እስከ ዛሬውማ በላው ነው። አይ
ወይ ወይኔ ወይኔ ወይኔ!
ምንድን ምን
ወይኔ ጉዴ! ወይኔ ጉዴ! አንተ
ምንድን ነው? ምንድን ነው?
ይሄ ማን ነው?
የእንትና ነው።
የማን ነው?
የቤተሰቦችን ገንዘብ ባንተ ጨረስኩ። እናቴ እንደገና በእኔ ላይ ሌላ ሴት።
ኩሪ፣ ይሄንን ጉድሽን ላቤ፣ አዎ ይሄ ጉድሽን ላቤ ነው የምነግርሽ።
ለአባዬ?
አዎ ላባዬ። ኩሪ
ማነሽ?
የኔ ያረግሽው ነገር በጣም ጥሩ ነው፣ ጥሩ ነው። ግን ግቢው የኔ ስለሆነ ውልቅ ብትይልኝ። ሰይፉ፣ መጀመሪያ ሻወር ውሰድ።
ከዚያስ?
ከዚያማ ለምታመላልሳቸው ሴቶች የአድራሻ ለውጥ ማድረግህን ነግረህ አንተም ቤቴን ለቀህ ውልቅ።
እትዬ፣ ዛሬ ገና የአባቱ ልጅ ተገኘች።
ሮዚ፣ ወይ ይዤሽ ልጥፋ እንዴ?
የማየና የአባዬ ጉዳይ ሳይቋጭ።
እኔ አልቻልኩማ። ዘወትር ጠዋት ማታ በቃ ከአንቺ ጋር መሆን እፈልጋለሁ፣ ግን አልቻልኩም።
አይዞ፣ ለትንሽ ጊዜ ነው።
ሮዚዬ፣ ከንፈርሽን ስጭ።
ያው።
ሮዝ፣ እወድሻለሁ። እሺ።
እኔ
ማን ነው?
እኔ ነኝ።
ማን ነው?
ማዘር መሰሉኝ። በቃ በኋላ እደውልልሻለሁ። እሺ፣ ቻው ቻው። ይግቡ። ማን ነው?
ምን ነው ደጅ አስጠናኸኝ?
ጤንዬ፣ ከየት ተገኘሽ?
ካለሁበት። እንዴት ንፍቅ ብለኸኛል መሰለህ።
አይደለ? እኔ ራሴ በጣም ነው እኮ የናፈቅሽኝ።
የናፈቀማ።
መጀመሪያ ግን እንደው ቢታጠቧት አይሻልም?
እንዲያ እኔ ጊዜ የለኝም። ምን ጫማ ይሸፍናል? ዝም ብለሽ እሺ።
እሺ።
እስኪ አምጪ ባዝሊን።
ባልደራስ እኮ ነው ሰርጉ።
ባልደራስ?
ታዲያስ?
የመድኃኒዓለም ያለ የጨሰ ሰርግ ነው።
የጨሰ ትላለህ እንዴ? የተቃጠለ። ሚስቴን ያገኘኋት እኮ ለአንድ ዓለም አቀፋዊ ስብሰባ አዲስ አበባ መጥታ እኮ ነው።
ኧረ።
ሎንዶን እኮ ነው ሀገሯ። እንዴ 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 ቀጥ አድርጋታል። ሎንዶን እኮ ነው። ልብ አላልካት ይሆናል እንጂ አንድ ሁለት ጊዜ እኮ እዚህ እኛ ቤት አድራለች እኮ። እዚህ እኔ ጋ።
አንቺ አሽዳፍንታ፣ እዚህ ቤት ነጭ መታ አድራ ታውቃለች እንዴ?
አቤት። ኧረ እኔ እንጃ፣ እኔ ፈካ ያለችም አይቼ አላውቅም።
እንደው ወሬኛ ሌላ ነገር ቢሉሽ እንደው አንደኛ ነሽ።
ስማ እንጂ፣ በሰርጌ ላይ አዲሱ የከተማችን ከንቲባ እኮ ይገኛሉ። የሚገርምህ እሱ ነው እንዴ፣ አዲስ አበባ ውስጥ አንደኛ ደረጃ የሆነ አይን ቦታ ለመኖሪያ ቤት 500 ካሬ ሜትር 300,000 ብር ለቤት መስሪያ ይሰጠኛል።
የጊዮርጊስ።
ይኸው ወዳጄ ሙት እጄ ጣልኝ።
ታላቅ
ከሁነኛ ሰው ነው የሰማሁት።
ታላቅ ሰው አይደሉ እርሶ?
ይኸው በሰርግ ስነ ስርዓቱ ላይ እድሜያቸው ከ30 በላይ የሆኑ በተለይ ሴቶች መታደም አይችሉም።
ተመስገን፣ ደግነቱ እኔን አይመለከተኝም። ምን ያስቅሻል? ሂጅ ወዲያ ስራ ፈት። የኔ እድሜ ከ30 በልጦ ነው። ሂጅ ወዲያ፣ ሂጅ ወዲያ ጓዳሽ ግቢ። ሂጅ ወደዛ ወሬኛ። ሃሎ፣ ወይ የኔ ጌታ፣ ቆየሁብህ አይደል?
የኔ ጌታ ነው ያለችው ይህች ሴት።
አዎ።
አረ ማርቼዲሱ ጎሽ ላክልኛ እ አትለኝም። ወንዶ ገነት ቀረብናታ።
ትሰሚያለሽ አንቺ ሴት፣ የፍርድ ቤት ቀጠሯችን ሰኞ ነው። አርፈሽ ብትቀመጭ ጥሩ ነው። አዎ።
እኔም እወድሃለሁ የኔ ጌታ። እሺ እሺ። ምን አልክ አንተ?
ስሚ፣ እኔ የፈለግሽበት ብትደርሺ እኔ ባሻ ግድ የለኝም። ህግ ህግ ነውና ግን አርፈሽ ብትቀመጪ ጥሩ ነው። ኋላ ጎል እንዳትገቢ።
የፍርድ ቤት ውስጥ ፕሬዝዳንት ቀጥረውኝ እንደሆነ በምን አወቅ?
ሙስና የመድኃኔዓለም ያለ።
ሰውዬ ዝም ብለህ አትንጨርጨር። እንዲህ ስትንጨረጨር በልብ ድካም ትሞትና አዲሷ ነጯ ሚስት እንዳትከስር።
አንቺ ውሻ ስሚ፣ አንድ ነገር ልንገርሽ፣ ከሚስቴ አናት ላይ ውረጂ፣ ቀዝቀዝ በይ።
ወጡ ሳይወጠወጥ ወስኬማው ቂጣ ላይ አሉ ያገሬ ሰው። ገና ሳትገባ ሚስት ሆነች።
ተናግሬያለሁ። አንቺ ሴት ኋላ ተናግሬያለሁ። አዎ የፍርድ ቤቱን ፕሬዝዳንት በማማለል ይፈረድልኛል ብለሽ አስበሽ ከሆነ እንዳትሳሳቺ፣ ወደ እንዳትገቢ።
እንዴት ማለት?
ሂጂ። ምን ትላለች እቺ? ምን እቺ ትሰሚያለሽ? ባሻን አስቀናለሁ ብለሽ ግን ኋላ እሳትሽ እንዳታቀፊ ግድ የለሽ።
ይልቅ website ውስጥ ነው ውጣ።
ኧረ ትሰሚያለሽ? ርጎር ያገኘው ብሎ የመታ ሁሉ አያገባም።
እንዴት ማለት?
ያው ባሻን አስቀናለሁ ብለሽ እሳትሽን እንዳትታቀፊ።
ግድ የለም ግድ የለም አትስጋ፣ ጓንቴ ያጠልቃለሁ።
ኮንዶም ኧረ መድኃኒዓለም ያለ አቤት።
አይመለከትም የኔ ልጅ።
ትሰሚያለሽ? እንግዲህ ወንድ እንግዲህ አንቺ ከዚህ ደጅ መጥቶ የሚወስድ አለ አለቀ።
ሰውዬ እንግዲህ ይቅርታ፣ ጨዋታ ወንዶ ገነት ነው፣ እናዝናለን።
ወንዶ ገነት ነው እንግዲህ ወንድ የሆነ ወንዶ ገነት ይወስዳላ። እንግዲህ ይመጣላ። እንግዲህ ትሰሚያለሽ?
መቀናቱ ነው።
ኧረ ባንቺ ሙሙቴ፣ ኧረ ለማቅሽ።
እንግዲህ ታያለህ፣ ያው መርሴዲሱም እየመጣ ነው። እንግዲህ ታያለህ።
ጥሩ፣ አንተ ተነስና ግባ፣ ሂድ ግባ። ትሰማለህ? ይቺ ሴት ከእንግዲህ ኃላፊነቱን እንዳልቃይዳ ራሷ ትወስዳለች።
አሃ እርሱ አሜሪካ መሆኑ ነው።
ወይኔ ደግሞ የልጅ ምን አባቱ ይሄ ቁርበት ምን አባቱ ይላል ይሻላል። እንግዲህ ለይልናል። እስቲ በዚህ ችልፍ አለቀ። እንግዲህ ታልፊያለሽ የአንቺ መርቸዲስ።
አለቀ። ዘመናዊ አንዴ አንዴ አዳምጪ።
እኔ በሰው የውስጥ ጉዳይ እንዳትገቢ ከድንበር እንዳታልፍ ተብያለሁ።
እማኝ ስለሆንሽ ነው። አንዴ አዳምጪ።
የምን እማኝ?
በቃ ለእኔ ለሱ ይሄንን ልብስ ማከራየቴን እማኝ ነሽ።
ጠቃሞትስ?
በቃ እንደ ብር ይሰጥሻል። አዳምጪ። በልብስ አከራይ በሪሁን አንዳርጌና በልብስ ተከራይ ዘነበ አራጌ ወይም አዝማሪው መካከል የተደረገ የውል ስምምነት። እኔ ልብስ ተከራይ ዘነበ አራጌ ወይም አዝማሪው ከአቶ በሪሁን አንዳርጌ እጅ ሙሉ ልብስ ከነሸሚዙ በብር 6 ብር ከ75 ባት ነው።
75ቷ ደግሞ ምንድን ናት?
መከራየቴንና ያለምንም ጉዳት ልብሱን ለአከራይ ወገን ለመመለስ ተስማምቼ ፊርማዬን አኑሬያለሁ። አከራይ በሪሁን አንዳርጌ፣ ተከራይ ዘነበ አራጌ ወይም አዝማሪው፣ እማኞች ዘበናይ አባቡ። ችግር አለ? እዚህ ጋር ፈርም ፈርም እዚህ ጋር። ምን አለ አንተ ሰውዬ ስነ መጽሐፍ እንኳን ብትማር፣ ሁሌ ሰው ማስቸገር።
አንተ ምን ነው እንዴ መኪና የምታከራይ ያስመሰልከው እኮ።
ሰውዬ ለእኔ መኪናዬ ነው።
አንተ ደግሞ እንደው ከመቼው ደግሞ ይሄን ጀመርክ?
መለስ እዚህ ጋር ጫን።
ኧረ ተው ኧረ ተው ጌታዬ፣ እኔንም የአንድ ሙሉ ልብስ ባለቤት አድርገኝና ከሰው ተመድበኝ ተው። ኧረ ተው።
እየጮሁ ለሴት ከመበተን ለብሶ አጊጦ መሞት።
ለሴት?
አዎ ለሴት።
ለሴት ሞቻለሁ እኔ ጊዮርጊስ።
እና ለወንድ ነው።
አንተ ተመልከት።
50,000 ብር።
አዎ 50,000 ብር። ስማ፣ ኮትና ሱሪ እየገዙ ኪስን ባዶ ቢያደርጉት ዋጋ የለውም። የኔ ከርሳ
ይህ አዝማሪ ስማ ስማ፣ አዝማሪው እባክሽ ተነቅቶብሻል። ፎቶውንና ስሙን አላየሁትም። ከመሬት ወድቆ አግኝተሽ ነው። ፎጋሪ አዝማሪ ነቃብሽ። ነይ ዘመነሽ።
መጀመሪያ ብሯል።
ወይኔ አንቺ ደግሞ አደገኛ ችግር ነው ያለብሽ።
ኧረ ወዲህ በል።
ይኸው አንቺም እንደዚህ ነው። በቃ እዚህ ቤት እኔና ባሻ ብቻ ነን የተማርነው። ኮሌጅ ብንከፍት ያዋጣናል ማለት ነው። እሺ እዚህ ጋር ጫን በይው።
ይኸው አዎ በሪውን
ህግ ህግ ነው አሉ ባሻ።
እና ምን ይሁን?
ጎቢውን እፈልገዋለሁ።
ምኑን?
ጎቢውን ላክልኝ።
ወገኛ።
ወለተ ኪዳን፣ አብርሃምም እኮ ልጁን ሊያርድ ፍቃደኛ ነበር።
የቱ አብርሃም? አብርሃም ይሄኛ?
ወለተ ኪዳን፣ ይህንን ቃል ካንቺ ነው የምሰማው?
እውነት ምን ሆንኩ አለመሞቴ?
በስመ አብ ወልድ ወመንፈስ ቅዱስ።
እሱ እኮ ድሮም ጤነኛ አይመስለኝም። ባለፈውም እንዲሁ ከሚስቴ ጋር ተጋጨው ብሎ አይደል እንዴ መኪናውን ከግንብ ጋር አላትሞ ከሞት የተረፈው?
በይ ተይው፣ ይሄ ተከታታይ ጾምና ጸሎት ትምህርት ያስፈልገዋል። እንዲያው ለመሆኑ ከጻድቁ ጋር ጸባችሁ ምንድን ነው ልጄ?
በዘመነ rap oldies ካላዳመጥን ይለኛል። እስቲ እንግዲህ ለሱ ብዬ በአንድ ቤት ሁለት ስል ያልገዛ አባታችን።
ምን አለ እንዲያው በየተራ ብትሰሙት ልጄ።
አባ ዘፈን በተራ።
ዘፈን? በስመ አብ ወልደ መንፈስ ቅዱስ። እናንተ በዚህ ዕድሜያችሁ የያሬድን ቅኔ፣ ዜማ፣ ማህሌት መስማት ማስቀደስ እንጂ ዘፈን?
አባ ሌላም ችግር አለ።
ኧረ አታልቅሽ፣ ዝም ብለሽ ፍሬ ነገሩን ንገሪ።
ፈረንጅ! አዎ ሎንደን ነው አሉ የምትኖረው። ትንሽ ቀጭን ልጅ ነች። ከአንድም ሁለት ቀን እዚህ መታ ስታድር በዓይኔ በብረቱ አይቻለሁ። እንግዲህ አባ በቁሜ ሞቻለሁ እኮ።
መቼም ልጅ ያለፈው አልፏል። እስቲ ጻዲቁንም ላነጋግረውና ነገሩን መርምረን በእርጋታ እርቅ ቢወርድ እንዲያው ጥሩ መልካም አይመስልሽም እንዴ ልጄ?
አባታችን አፈር በሆኑ
እንደምን ዋልክ?
አባታችን ደህና ዋሉ ወይ?
እንደምን ደህና ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ? ጻዲቁ።
አቤት።
ምንድን ነው የምሰማው ልጄ?
አይ አባታችን አለቀ እኮ አሁን ከማተሚያ ቤት ደርሼ ነው የመጣው። አማርኛው አለቀ፣ ፈረንጅኛው አሁን ይቀጥላል። ይሄ ሳምብሉ ነው መቼም።
ኧረ ተው ተው እንዴ ሚስት እያለች ሚስት በጣም ነውር ነው።
አድርገው
ሕግ እግዚአብሔርም አይፈቅደው ልጄ።
አባ የቸገረው አሉ መቼም
እንዴ
ቸገረው አሉ መቼም።
ይኸው አንድ ባል ሚስቱ ወንድ ስትይዝበት ከወንድ ሲይዛት ወይንም በሞት ስትለይበት ለንስሐ አባቱ አሳውቆ ያገባል ይላል መጽሐፉ። አንተ እንዲያው ከሜዳ ተነስተህ
አባታችን በቁም ከሞተችበትስ በቁም ከሞተችስ በእውነት
ኧረ በወላዲት አምላክ እንዴት ሰው በቁሙ ይሞታል? አንተ ይኸው ለማንኛውም ይሄን አዲስ ጋብቻ ገዝቼዋለሁ፣ ገዝቼሃለሁ። መተህ ለማንኛውም ሐሳብክን አሳውቀኝ። ደህና ዋል።
ወይ ሰንሽ አባንም ጀነጀነቻቸው ውሻ።
ድምፅሽን ልስማው፣ ተነጋገሪና ድምፅሽን ልስማው፣ ዝም ስትይ ጊዜ ሆዴን ጨነቀው።
የኔ ጌታ
ገላ ገላ ገላ
ኧረ ተጫወቱ፣ ዛሬ ፌሽታ ነው።
የታባቱ
ቅዳላቸው ሂድ። ውሽ እንዲህ መደሰት እያለ ያዝ ያዝ። ለመሆኑ ታዲያ እኔ ቤት ትገባለህ አትገባም?
ባሻ ቤት የእናቴ ቤት የአባቴ ቤት አይደል? ክራይ ከቀነሱልኝ ለምን አልገባም?
100 ብር አድርጌልሃለሁ።
አመሰግናለሁ።
ይገባኛል። ተጫወቱ ተጫወቱ።
እሺ እሺ።
ምን ይሻሉታል ባሻዬ?
ምን አባቱ አውቃለሁ። በጨው ያስኩት እንደገና ይመዘምዘኛል። እስቲ በዚህ በጅብ ድብን እናደርገዋለሁ። ካልሆነ ጠዋት ክሊኒክ ዶክተሬ ጋር እሄዳለሁ። ምን አባቱ አይዞህ፣ ምን ሆናል ይሄ ደግሞ ጠጣ፣ አይዞህ እንዴ ለዛች አሮጊት እንድትፍት ትላለህ። ኧረ እሷ ትደፋለህ። ይሄ አይዞህ እንዴ ምን ችግር አለ? ክብሯ እኮ ነበር በእውነት።
መለውን ብላ ነው።
ምን አንቺን አይታ ነው እሱ?
እናቴ አሳሳቅ አሳሳቅ።
አይዞህ እንዴ አንድ አልቤርጎስ ተቀምጣ ጉንጭን አንድ ሰው እንኳን አይነካም።
እሰይ እናቴ ጎሽ፣ ኧረ ችግር የለውም እንዴ የእኔ ቆንጆ፣ አንቺ አትጨነቂ የእኔ ቆንጆ አትጨነቂ እንዴ። ካልሆነ እኮ ያንን ውሻ አዝማሪ ዓለም ያንን የማተሚያ ቤት ቀለም ማባረር እኮ ነው። እውነቴን ነው። ችግር አትጨነቂ አንቺ።
አደራትን ጌታዬ።
አይዞሽ አትጨነቂ አንቺ አትጨነቂ መሳይቱ እንዴ
ሴፍ እኮ እንደ ዓይኔ ብሌን ነው።
ችግር የለም አትጨነቂ እናቴ። ታዲያ እንዴት ነው አንቺስ? እንዴት ነው ዛሬ ከእኔ ጋራ እ?
እኔ እንትን ወደ ቤት
ይሄዳል። ምን አባቱ የውሻ እንዴ ይሄዳል እንዴ ይሄዳል ወደ ቤት።
አዎ እሄዳለሁ።
ካልሆነ እኔ ክፍል ውስጥ ገብተህ ሀብል አልጋው ላይ መተኛት ትችላለህ።
ጥሩ እሺ፣ ጥሩ እሺ፣ እሺ።
ሴፍ እኮ
ምንድን ነው እሱ?
አክስቴ እኮ ናት ባሻ።
አይደል?
ያክስታ እ
ዶሮ ሳታልሏት አለቻችሁ ውሻ አሮጊት። ተው ግድ የለም ስማማ፣ ፍቅር እንደሆነ እድሜ አይለይም። እኔም በዚህ በልጅነት እድሜ ሰውዬያችን አሮጊት አግብቼ ተቃጥያለሁ። ግድ የለም ችግር የለም እ አይዞህ እሺ ተጫዋቱ።
እሺ እሺ እሺ።
አሀ እኔ ኦፍሳይት ውስጥ ነኛ። ቆይ ቆይ እኔ ልውጣ። ቆይ እማዬ ተጫዋቱ ተጫዋቱ። እስቲ ውሃ ሽንት ደርሼ እመለሳለሁ። ግድ የለም
እኔ አሳፍሬ ነው። ምን ለማለት ፈልገህ ነው አሁን እሳቸው ፊት እንደዚህ የምታወራው?
የማከብራቸው ሰው ናቸው።
ኧረ እባክህ ጥሩ አይደለም።
አንቺ እንደዚህ ቅሬታ ይሰማሻል?
አሁን እውነትህን ነው።
በእውነት በእውነት የትልቅ
ግድ የለም ውሻ ስሚ፣ እናትሽን ይኸው ይሄ አጥር እኮ አልችላላት። ይሄ አጥር አዎ፣ ስንት ገንዘብ አውጥቼ አደገኛ አጥር ገዛ። እጠመጥምላታለሁ በኤሌክትሪክ system አንገቷ ጉድ ይሆናል። አለቀ። ዓይንሽ ይፍሰስ አንቺ ይሻለኝ። በአደገኛ አጥር ነው እንትን አድርጌ ግድ የለም ዓይንህ እንዳላጠፋው በዚህ ሽቦ ዓይንህ ይጥፋ።
ወይ
አንድ ቤት ባለመሆናችን ሲከፋኝ ጭራሽ አንድ ግቢ ላንሆን ነው።
ምን ያስጨንቅሻል? እዚህ እኮ ነው ያለሁት።
አሁን እኮ በቂ የባል ክትትልና እንክብካቤ ያስፈልገኛል።
ምነው የተለየ ነገር አለ እንዴ?
አርግዣለሁ።
ምን አርግዣለሁ?
ጌታው ልጄን ባታሳዝናት ጥሩ ነው። ቤቴን ለቀህ ውልቅ በልልኝ።
ዘፍዬ አታቀብለኝም እንዴ ሻንጣ?
አቤት። በዛ ጋር ይዤ እመጣለሁ።
የሞስኮ ሻንጣ ይበላሽብሃል። ተው
ግድ የለም።
አጅሬው እዚህ ተሸጋሽገሃል። ስራ ፈት።
ወይ ጉድ! ምን አለ አንቺ ዝም ብትይ ፍንዳታ አሮጊት።
ሰንዬ ደህና አደርክ?
የኔ ጌታ ፌ ቁርጥ ይበል። ግባ ግባ።
ለዚህ ተደርሷል።
ማነሽ ዘመናዊ? ጎሽ እስቲ ቤቱን በሩን ከፈትፈት አድርጊና ነፈስ ነፈስ አድርጊለት።
ምን የሮዛና ሰው እንጂ ሞት አሳ አልነበረበት።
አትሳሳት ሰይፉ። አየህ ቤርጎ በየጊዜው መጽዳት አለበት። የአንዱ ጠረን ለአንዱ በሽታ ነው። በተለይ አንተ። ግባ ግባ በሞቴ።
በሪሁን በሪሁን፣ ይሄ ግማ አዝማሪ ቤቴን አግብቶ ወጥቷል። ነፈስ ነፈስ አድርግለት ለሰይፍዬ።
ኧረ ተው አንተ ሰውዬ፣ እንደው አንዳንድ ጊዜ እንኳን እንደሁን እንደወድሁን ሴታ ሴታ አሽሙረኛ።
እንግዲህ እንደ መስከረም ፀሐይ ነገሩ ጥርት ብሎ ወጥቷል። አዎ ምድብሽን ይዘሻል፣ ምድቤን ይዣለሁ። እንግዲህ እኔ አንቺ ወንድና ሴቱ ይለይልናል። አዎ
ሂድ ስራ ግባ።
ተይው ሰንዬ፣ ይሄ ሰውዬ ንግግሩ ከኔ ነው።
ኧረ ስራ ባላጣ
ለዚህም ደርሰሃል።
ሰውዬ ስነ ስርዓት ስነ ስርዓት የሚሰማ የለም።
አካላሽ ስሚ፣ ከእንግዲህ በኋላ ይኸውልህ ስሚ፣
ኡፍ
በቃ ባሽ አይበሳጩ፣ አይበሳጩ።
አቤት ለምን አቅሻለሁ።
ሰለቸኝ።
አዮ እኚህን የሚያክሉ ሰውዬ እንዲህ ይባላል?
ኧረ ምን ክብር አላት? ስሚ፣ አንቺ አይደለሽም የዓለም መንግስታት ያከበሩኝ ነኝ።
አዎ።
አነካኪ የጦም ዕቃ ንገሩ ይባል እነግርሻለሁ። አንቺ አነካኪ አገናኝ ሶኬት ሂጅ።
ባሻ አይበሳጭ።
ኧረ ተው እሺ። ለማንም መጫወቻ አልሆን እንዴ?
እንዲህ ይባላል?
እንደው ሂጂ አንቺ ሂጂ፣ የእናትሽ ልጅ ሂጂ እኮ ነው የምለው። ሌባ የሌባ ልጅ ደግሞ ሌብነታችሁ በእናታችሁ ነው። በእሷ ዘር ነው። እኛ እንኳን ንጹህ ነን። የጠራን እንዲህ ግባ ግድ የለም።
የተከበረ ሰውዬ እንዲህ ይባላል?
ይኸው ኧረ እባክህ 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 ፍሊት ስጠኝ፣ አቀብለኝ ፍሊት።
አይባልም።
አዎ አቀብለኝ። አዎ እነፋለታለሁ። ግን ምን ነው?
ኧረ ባሻ ኧረ
በስመ አብ ኧረ መድኃኒዓለም ያለ ቆይ ግድ የለም ለዛሬ እኔ ጋር ደር። አሁን ከሰዓት በኋላ መዘጋጃ ቤት ሄጄ አመለክትና አጸደዋለሁ። በእኛ አቅም ይሆን አይደለም።
ይሄ ከአቅም በላይ ነው ባሻ።
ይሄ በመንግስት ደረጃ የሚታይ ነው። ኧረ መድኃኒዓለም ውሃ ማን ይገደላል?
እትዬ በይ አይነትማ እኚህ ሰውዬ ምንም አይተርፉ።
እንደ ሰብሬ ሰብሬ ጥል ምጥነ እስቲ አምጪ፣ እስቲ ያዥ ያዥ እስቲ ያዥ ያዥ በያዥ አሁን ያዥ እንግዲህ አንድ ዙር ብለህ ያዥ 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 ያዥ። ኡፍ እናቴ እናቴ ወደ ምስጋና ይግባ። ኡፍ ኡፍ
እኚህ ሰው በእጇ ሰበብ እንዳይሆኑቦት።
ተኛሁት።
ኧረ ተው ይቅርቦት።
አሁን ገብቼ ሰብሬ ሰብሬ አይደል የምጥለው። ተኛ የለ ዛሬ።
አሸት አሸት አድርግ።
ባሻ ከዚህ በላይ ታዲያ እርሶ ኖት እኮ እንዴ ከለሩ እስኪለቅ እየለበሱት ነው።
እሻው አይደለም በል እኔ ጋር ተው።
ታዲያ እንዴት ልጠብሽ?
ስንዝር ሲሰጡ ክል ታደርገዋለህ።
አይደለም አለባበሶት እኮ ነው።
ዝም ብለሽ አንተ ካካ ቅርር በል ቅርር ያርግህ።
እሺ
እሻው ውሻ ውሻ ስማ፣ ይሄን ጭቃ ጋቢ ለብሼ እሄዳለሁ።
እሺ አሸዋለሁ።
አንተ እያለህ አሳጥበህ ነበር። አዎ
ወይኔ በሪሁን የአንድ ወር የቤት ኪራይ መክፈል ስላቃተኝ ልብስ አጣቢ ልሁን።
ለምን አትተውም? እውነቴን እኮ ነው። ለምን አትተውም?
ጀምሬዋለሁ።
ጥቅሙ እኮ የጋራችን ነው። ተው ታዲያ
እሱማ የጋራ ነው። ግን እንዴት ነው ባሻ? የአንድ ወሩ ነው አይደል የማሩት?
አይደል? የወር እንደው አፍላ ቀለል አድርገህ የወር ስትለው ቀለል አይከብድህም?
ምን አለበት?
ትንሽ ትንሽ አይከብድህም?
ለምን ባሻ ምን አለበት? ምን ይከብዳል ባሻ?
ይህችን አንድ ፍሬ ልብስ አጠብክ ብዬ አንድ ወር የቤት ኪራይ ለማለት
ምን አለበት? ልዩ አይደለው።
የግማሹን ምሬሃለሁ አለዚያ መተው።
እሱንስ ማን አየበት ይሁን ይሆን አለ ባሻ። አይገርምም? መስሪያ ቤቴ የግማሽ ወር ደሞዝ ቀጣኝ፣ እርሶ ደግሞ የግማሽ ወር የቤት ኪራይ ማሩኝ።
ምን ችግር አለው ታዲያ? ምንም። የተከፈለህን የግማሽ ወር ደሞዝ ለእኔ የቤት ኪራይና ለቀለብ ታደርገዋለህ። ምን ችግር አለ?
ትራንስፖርትስ ባሻ?
ትራንስፖርት ጠዋት እየተነሱ ከማድረግ ለጤናም ቢሆን እኮ ጥሩ ነው።
ከዚህ ሳሪስ
ከዚህ ሳሪስ ምን ችግር አለ? ምን ይላል ሰው ለጥቅሙ ከዚህ ጅጅጋ ቢሄድ ምን ችግር አለ?
ባሻ እንዴ በጣም ሩቅ እኮ ነው።
እባክህ ተው ዝም ብለህ እሺ። ይልቅ እዚህ
መጀመሪያ ያዘጋጃሉ። ይሄንን እንግዲህ ልብ አድርጉት። በዚህ ነው መጀመሪያ ጥሩ አድርገው የሚመቱት።
እሺ
ይወረውራሉ፣ ይመልሳሉ።
ደግመዋለሁ፣ ደግመዋለሁ።
ቆይ ቆይ ቆይ፣ በግራ እጆት ይመቱታል አፍንጫውን። ሁለተኛ በዛ በግራ በቀኝ እጆት እንደገና ምን ያደርጉታል? ይደግሙታል። ደገሙት አይደለ? በሶስተኛ ጊዜ አደጋግመው ይመቱትና ለመጣል ነው የሚሞክሩት። ያለበለዚያ እቅፍ አድርገው ዝም ብለው መምታት ነው።
ኧረ ድራሹንስ የሚያውቅ ሰይጣን ይቀፈው እሱ እንደ ሶስተኛው አናት አናቱ አናት አናቱ አናት አናቱ
ገባዎት አይደለ? እንግዲህ በቃ ልክ ነው፣ ልክ ነው። ቆይ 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 ቆይ፣ ኧረ ትዕግስት ቆይ ቆይ
ድራሹን ያጥፋው። ና ሁሉ ና ና አሳይሃለሁ።
ያው የምትለው ያው በር
ምንድን ነው? እንዴ ምንድን ነው? ስብሰባ አለ እንዴ?
ቆይ ቆይ እስኪ ቆይ እንዴ እኔን ውጣ!
አሳይሃለሁ።
መደፋፈር ባሻ።
እኔን እኮ ነው። ውጣ! እንጂ ወዴት ነው የምወጣው? እንዴ ሰናይ
ናለኝ የታል?
ቆይ እንደሱ አይደለም፣ በትዕግስት ነው፣ በትዕግስት ነው።
እንደው ናልኝ፣ እንደው ናልኝ፣ እንደው ሳረሰው፣ እንደው ሳረሰው፣ እንደው
ቆይ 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 በትዕግስት ነው።
አቤት
ምንድን ነው ባሻ? ምንድን ነው? ተመልከት፣ እንግዲህ ተመልከት። ና
ይሁን ይሁን ይኸው በሪሁን ልብ አድርጉልኝ በሪሁን ንግግሬ እንግዲህ ከመንግስት ነው።
ና እኮ ይዞኝ ይዞኝ ና እኔ ሰናይ
ይኸውልህ ከህግ አካል ነው ንግግሬ ከህግ አካል ነው። አንተ ግን አንተ ቀይ ልጅ፣ አንተ ቀይ ልጅ ከዚህ በኋላ ከመንግስት አካል ጋር ነው የምነጋገረው።
አይ ስማ፣ ይሄ አሄ
ምንድን ነው?
ግባ
ምንድን ነው? ምንድን ነው?
ለማንኛውም ለደህንነታችን እማዬ በር መዝጋት ጥሩ ነው። በር መዝጋት ጥሩ ነው። ቁጭ ቁጭ አለ ፈርሶ ቁጭ ቁጭ በል ቁጭ በል።
እሺ
ለማንኛውም አንተ በዚህኛው አዎ ቁጭ በል ቁጭ በል እናቴ ቁጭ በል።
ምንድን ነው?
ያዝ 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 ይሄን ወረቀት ውሃን ምናምን አለኝ።
እሺ
ያዝ አዎ ያዝ ያዝ እስክሪብቶ ቅድም ያዝ ማመልከቻ ጻፍልኝ፣ ማመልከቻ ጻፍልኝ፣ ማመልከቻ ጻፍልኝ፣ ማመልከቻ ጻፍልኝ፣ ማመልከቻ ጻፍልኝ።
ቆይ ምን ብዬ ነው የምጽፈው? ቆይ ምን እንዴት ነው የሚጻፈው?
በገዛ እጄ። ኧረ አንተ ልጅ ታርግ ያዘው፣ ግድ የለህም ግድ የለህም።
አልገባኝም ነገሩ። ቆይ እሺ ቆይ ምንድን ነው? አልገባኝም፣
ያዘው ያዘው። ያው ጉድጓድ ገባ።
አልገባኝም እኮ ባሻ።
ዝም ብለህ አዳምጥ እስኪ። አንተም እኮ እሳ ቢጤ ነህ። አዳምጥ።
እሺ እሺ
ለከፍተኛው ፍርድ ቤት ሰበር ሰሚ ችሎት በል። ኧረ እዚህኛው መስመር ላይ ከፍተኛው ፍርድ ቤት ሰበር ሰሚ ችሎት አዲስ አበባ በልና አግድም አስምርበት። ርዕሱ ይሄ ነው።
እሺ።
ወገኖቼ ወገኖቼ ብኖርላችሁ ምን ከፋችሁ
ለከፍተኛው ፍርድ ቤት ነው እንደዚህ ተብሎ የሚጻፈው
እንዴ? ብሶቴን ማቅ እየተሰራብኝ ያለው እንደ ባማቅ እኮ እኔ ነኝ። ዝም ብለህ ጻፍልኝ። ያልተነካ ግልግል ያውቃል አሉ። ዝም ብለህ ጻፍልኝ።
አይደል ባሻ?
አዎ ያስል ጻፍልኝ። ትሰማለህ? ባይሆን የግማሽ ወር የቤት ኪራይ እተውልሃለሁ። ጻፋ። ለከፍተኛ ፍርድ ቤት ወገኖቼ ብኖርላችሁ ምን ከፋችሁ በል። ምን አገባህ እናንተ ትከራከረኛለህ እንዴ?
አይ እኮ ያጻጻፍ
የግማሽ ወር የቤት ኪራይ ወጭ አድርጌ ከፍዬ መሰለኝ ማጽፍህ እንደ አረብ ወደ ግራ ባጽፍስ ምን አባህ ገባህ አንተ?
አዎ ምንም
ጻፋ። አዎ ወገኖቼ ብኖርላችሁ ምን ከፋችሁ?
ኑርላችሁ ምን ከፋችሁ? እሺ
አዎ ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
እሺ
ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
ተሰልፌያለሁ።
አዎ
እሺ
የእድገት በህብረትና የመሳሰሉት ዘመቻዎች ላይ ግንባር ቀደም ተሰላፊ ነበርኩ በል።
እሺ
አዎ ይሄ የቅርቡ ነው። ጋሼ ስልጣን ላይ በነበረ ጊዜ በልልኝ ክፉ ቀን
ጋሼ ማን ነው?
ኃይለ ሥላሴ ጌታዋ ነበረች፣ ጌታዋ ነበረች ውሻ በእጁ በልተሽ ነበረች ውሻ።
ናቸው? በቃ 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 ባሻ አያልቅሱ፣ አያልቅሱ፣ ግድ የለም።
ተው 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 ተው፣ ክፉ ቀን አነሳ ሙቶ ጋሻ አድርገኝ ጋሼ።
አይዞህ እሺ
አዎ ጋሼ በነበረ ጊዜ በል ተዚህ እስከ ሎንዶን አብሬ መሰደዴን እነ ደጃች ፍቅሩ እነ ፊት አውራሪ አከለ እነ አፈ ንጉሥ መሳይ የቅርብ ምስክሮቼ ናቸው።
እሺ እሺ
የቅርብ ምስክሮቼ ናቸው። ይሄ ለሀገሬ ካረኩት ጥቂት ነው፣ ጥቂት ነው። እንዲህ ያሉ ጠቃሚ ተግባራትን በል እንዲህ ያሉ ጠቃሚ ተግባራትን ለሀገሩ ያበረከተ ሰው ላይ እየተሰራ ያለው ደባ ሊቆም ይገባል በልልኝ።
እንዴት?
አዎ እንዴት ማለት ጥሩ ሰው ናት ብዬ አምኜ ያገባኋት ሚስት ከጊዜ ብዛት አፈጣጠሯ ተቀይሮ እኔን አንዱን ግለሰብ ለማጥቃት ከዩጎዝላቭ እስከ ሞስኮ ከሎንደን እስከ ኮንጎ ያልሰለጠነችው የካራቴና የቡጢ ተማሪ ቤት የለም በልልኝ። አዎ አንድ እኔን ለማጥቃት ይሄን ከምታጠና ለሀገርና ለወገን በሚጠቅም የፈትልና የሰጋጃ ሙያ ሰልጥና ቢሆን ኖሮ ዛሬ ጊዜ ከጥቃቅንና አነስተኛ ተቋም ገንዘብ ተበድራ ምን የመሰለች ባልቴት በወጣት ነበረ በልልኝ።
እሺ
አዎ በወጣት ነበረ አልክልኝ።
ጨርሻለሁ።
አልጨረስክም። በስተመጨረሻ ገና ለሀገር በልልኝ፣ ገና ለሀገር ብዙ እንደምሰራ የምጠበቀውን ሰው ደሜን ደመ ከልብ ከማረጓ በፊት አስፈላጊው ማጣራት ተደርጎ ከቻላችሁ ሸዋሮቢት ካልቻላችሁ ዓለም በቃኝ እንድታወርዱልኝና አስፈላጊው የአካባቢያችን ሰላም እንዲመለስ በማክበር አመለክታለሁ በልልኝ።
እሺ እሺ ጥሩ
እንግዲህ ህግ ካለ።
ጨርሻለሁ።
አልጨረስክም? ይኸው ከዚህ በቀኝ በኩል ማስታወሻ በልና ወገኖቼ ነገሩን ችላ ካላችሁት ከጥቂት ጊዜ በኋላ የእኛም ግቢ እንደ መካከለኛው ምስራቅ የዓለምን ትኩረት የሚስብ ግቢ እንደሚሆን እንዳትጠራጠሩ በልልኝ። እንግዲህ ህግ ካለ ይመለከቱታል።
እሺ።
መቼም አዎ ባሻ ሁን በልልኝ።
እሺ።
ባሻ ሁን።
ባሻ ሁን።
አዎ ባሻ ሁን በልልኝ።
እሺ።
በቃ ፌርማ ነው። ኋላ ፈርመዋለሁ፣ እፈርመዋለሁ።
እዚህ ጋር በእጆ ሰበብ ነው የሚሆኑት፣ ጦስ ነው የሚሆኑት።
ምን ላድርግ? ምን ፈላባት እኮ። ኧረ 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 ዊ ዊ ዊ ዊ ዊ ዊ እኔ ቻልኳት ቻልኳት። ኧረ ሰናይት ፈላብሽ ቦጭ ቦጭ።
አዎ ሁኔታቸው እንኳን ጥሩ አይደለም።
ኧረ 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 ፍልት አለባት እንጂ ፍልት አለ። ኧረ ኧረ ግድ የለም ግድ የለም። እኔ አንድ ነገር ልንገርህ፣ እውነቴን ነው። እቺን ሮዛን መስመር ላሲዛት አንድ ቦታ ላድርሳት ብዬ ነው ልጄ ልጅ፣ እውነቴን ነው የምልህ።
አዎ
እሷን እንደሆነ ክንቷን ብዬ እደፋታለሁ። አለቀ። አንተ ብርድ ልብሱን አሸት አሸት አድርገህ ጠብቀኝ።
ብርድ ልብሱን እንዴ ባሻ፣ ብርድ ልብሱን ማለት ነው እንዴ ባሻ።
አዎ ወንድሜ ሄጃለሁ እኔ።
እኔ ምን አውቃለሁ? ወይኔ ጉዴ ፈላ። እኔ ምን አይነት ዕዳ ነው እንደው። መጥቶ ነበር ስፉልኝ ምናምን ሲል ህጋዊ አይደለም ስንለው በቃ black market እሄዳለሁ ብሎ ሄደ አሉ። እኔ ምን አውቃለሁ? በእናትህ እንደው ምን ይሻለናል? አዎ እሱማ ህጋዊ አይደለም ይይዙታል። በቃ እሺ፣ እናንተም በቃ ማድረግ ያለባችሁ ነገር ሁሉ አድርጉ። እሺ በቃ thank you። እሺ እኔ ወንድም ምናልባት ተመልሶ ከመጣ ደውልልኝ። እሺ
እሺ፣ እኔ ግን በጣም ፈርቻለሁ። የሚያዙ ይመስለኛል።
ምን አማራጭ አለ?
ሴት ልብስ መስፊያ ውስጥ መጥተው የወንድ ልብስ ስፉልኝ ይላሉ።
በሪሁን በሪሁን፣ ኧረ በሪሁን ምን ነው ምን እስካሁን ይመጣል? ያው ምን ነካ በሩ?
በቃ ሱሪው ተሰጥቷል፣ ይሄም ተሰብስቧል። በቃ ምን ትሆን እባክህ ገብቶኛል።
ኧረ በሩ እንደፈ
በቃ አላማ ገብቶኛል። ልብስ ለመዋስ ነው አይደለ? አለቀ። ቢፈልግ ሰናይት ቀሚሳቸውን ይስጡ።
ኧረ በሪሁን እኔ ሰላም ልልህ ነው እንዴ? ምን ነካ አንተ እንዴ?
ሰላም ልልህ ከመቼ ወዲህ
ታዲያ እንዴ ሱሪማ እድሜ ለሰናይት ሁለት ጅንስ ለቀቁብኝ እኮ።
ሁለት ጂንስ
ታዲያስ አንቺ እዚህ ትንቀራፈፊያለሽ፣ እኔ ቀርፋፋ። አይ ማን ነው?
እኔ ነኝ
ማን ነው?
እኔ ነኝ መብራት ቆጣሪ።
ግቡ። ሰናይት፣ ሮዛ፣ ሰናይት፣ ሰናይት፣
እንደው ምን አለ አንተም ኢትዮጵያዊ ሆነ ይሄን ሰውዬ መተክል ትቡ ባረክልኝ።
ሰናይት፣
ማን ነው?
መብራት ቆጣሪ መጥቷል።
ኧረ መጣ።
የኔ እመቤት ቆጣሪው
እመቤቱን ተውና ቆጣሪው አንድ ነው፣ የሚጠቀመው ግን ሁለት ሰው ነው። እንዴት ነው ይሄ ነገር?
አልገባኝም።
እንዴት ይገባሃል የኔ ልጅ? እስኪ መጀመሪያ ስንት እንደቆጠረ ነው።
አለቀ። በርዬ መጣሁ እኮ አደስ።
የባሻ መጡ። እንዴት ነው?
እንግዲህ በግልም በህግም ራስን ለመከላከል ሁኔታ ሁሉ አለቀ።
እንዴት
ቢያስቸኩል ምን ያስቸኩላል? ታየወለ
የኔ እመቤት 300 ብር
300 ብር። ታዲያ እኔ አሁን 300 ብር ልከፍል ነው?
የተጠቀሙበት መሰለኝ።
አይተሃል?
ይኸው ቆጣሪው ይናገራል።
ነገርኩህ እኮ እዚህ ቤት ያለውን ሰውዬ በዚህ ቆጣሪ ነው የሚጠቀመው አልኩህ።
የባሻ
አንቺ ሴትዮ ተይ፣ ከመንግስት አካል ጋር ታገናኘኝ ተይ።
ሰካራም ስለሆነ ሌሊቱን ሙሉ ሲያበራ ያድራል። በዚህ ላይ ብዙ ተከራዮች አሉት። ሁሉም ተከራዮች ካውያና ስቶቭ ይጠቀማሉ። አረ ፍሪጅም የሚጠቀሙ አይጠፉም።
እንዲህ ታዲያ የምን ምቀኝነት ነው? እኔ ኮምፕሌክሳም
ማነው ምቀኛ? እኔ ሰናይት። ሰው እንዴት በዘቡ ይቀናል? ዘበኛ የነበርክ እየሰከርክ ስታስቸግረኝ አባረርኩ።
እኔ ባሻ ነኝ። አንቺ ስም እኔ ባሻ ማን መብራት ያለ ወንድሜ፣ ይኸውልህ አንተ የምትቆጥረው የምትሰራው ስራና ውጣ። እቺ ሴትዮ ልኳን እኔ ነኝ የማውቀው። በአንድ ፈንጂ እስራኤል ሰራሽ የፏን ቦምብ ጉሮሯን እደፍነዋለሁ። ግድ የለም
ነው። በሉ ሰላም ዋሉ።
ደህና ዋል። ማነህ አዝማሪ?
አቤት
ና እስኪ።
ሰኒ ፈለግሽኝ እንዴ?
እንዴት ነው ፊልም አታይም እንዴ?
ፊልም የባህል ጭፈራ ነው።
እናት አባቴ ከራማ ጭንቅላት ላይ ይጨፍርብህ። የካራቴ ፊልም ነው ወዲያ ካየህ።
አይ ማታ ስራ ስላለብኝ አረፍ ልበል።
አንተ ሰው ስራ ማጅራት መምታትንም ያካትታል እንዴ? ወይ እንዲያ ከሆነ ይህንን ሰውዬ እንደ ቅዱስ ዮሐንስ ዶሮ አንገቱን ቀጥስልኝና ጣልልኝ።
እኔ ነው ማጅራት የሚመታኝ? ሰው አግኝተሽ ሞተሽ ሽንታም።
ሰውዬ የደረሰብህ የለም።
እኔን ነው ባሻ። አይ እኔ ወንድም የደረሰብህ የለም። አንተ ከርስህን እየሞላ ሰው ላይ አፍህን ክፈት። አዎ
ቶ ቶ ዝም በለው። ይሄ እንደሆነ እንደ አልጀዚራ ቴሌቪዥን 24 ሰዓት ክፍት ነው። ቶ
እውነት ተይ እንጂ አሸባሪ ንገሪያት ሂጂና ለአሜሪካ ከፈለግ
አይሻልህም? ለጸጥታው ምክር ቤት
ትንፋሽን ጸጥ ይበል። እንደምወዳቸው አቡዬ ትንፋሽን ጸጥ ያርጉልኝ።
የችጋራም ሰፈር ልጅ ዛሬ ፈርዶብሃል።
እኔ ተይ እንጂ ስናየት ለምን ክፉ ደግ እንነጋገራለን?
አዎ
ወጣ ብለሽ እንደ ወንዶቹ ነው ምን ይሰማለት።
ጥሩ
ለምን አትመጭም? ለምን አትመጭም?
ያም እኮ ወንድነት ነው። ና ታዲያ ወንድ ከሆንክ ና ና
ና እንግዲህ ና እንግዲህ ሰናይት ለምን አትመጭም? አንቺ ስሚ ነው አውቅ እችላለሁ።
እኮ ጠጋ በል እኮ ጠጋ በል ጠጋ በል ወንድ ነህ፣ ጠጋ በል በተማርኩ ጠጋ በል እኮ አልኩህ። ና ጠጋ በል ጠጋ በል ወራዳ
ና ስሚ እኔ ደም ብዛቴን ብዬ ነው አንቺን ከንትር የመጣል አያቅተኝም ነበር።
ይዞ ይሂድ ይዞ ይሂድ።
አንቺ ይዞሽ ሂጂ ሂጂ አንቺ ቀረብ ሲሉሽ አስጠላሽ።
የእናቴ አባቴ አምላክ ቦቋ ሲሉ ሰምተሃል።
አሁንስ አረጀሻ። ሄይ ለታስጠይ ወንዶቹ ተይ እንጂ ሰልዬ፣ ወንድነቱንማ ላለፉት 48 ዓመታት ጠንቅቀሽ ታውቂያለሽ ወንድ እንደሆንኩ።
ወንዶቹ ሲሉ ሰምተሃል። ውይ
ይቺ ምን ትመስላለች? አስጠላሽኝ። አሁንስ ስታስጠላ።
አዎ ኩሪን ነው። የለችም። ጎሽ፣ እሺ እሺ። ጎሽ ካንቺም ብሶ የለችም ማስባል ጀመርሽ ኩሪ። ቀረውብሻ ፋራ። ሄለን ጋር ሞከርላት እስኪ። ሄለን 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 ሄለን።
Hello።
Hello የኔ ፍቅር፣
አቤት።
ምን ነው ድምፅሽ ተቀየረ?
ምን ሆንኩ? ይኸው ሰው እየተሰማኛል። ሁለተኛ እንዳትደውል።
ሁለተኛ እንዳትደውል እንዴ? ምን ነካችሁ ሴቶቹን ዛሬ? ኧረ ጉዴ! ያቸው ጤና ጋር ልትውል ነው እንግዲህ። ወይኔ አሁን እሷ ትደበረብኛ እንግዲህ ምን ማድረግ ይቻላል? ኧረ ሴቱ ርካሽ እንዳልነበር እስኪ ምን ነካችሁ ዛሬ ሴቶቹን? ያቺው ሮዛ ትምጣ እንግዲህ። ኧረ ጉድ!
ኧረ አቤት አቤት አቤት! አሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
ሰይፉ ነኝ። ማልበል
ምን ፈለግ?
ሮዛ ነው።
ሮዛ አዝማሪው ቤት ናት።
ምን ትሰራለች?
ሆይ ሰው እጮኛው ቤት ምን ትሰራለህ ይባላል እንዴ?
እኔ ነኝ ሰይፉ።
ተስፋህን ቁረጥ፣ ተነጥቀሃል።
እጂ ጨምላቃ ምን ትጨማለቃለች?
የመድኃኒዓለም ያለ ልከስከስ። ያው ወትሮ ነበር መጠንቀቅ። ኮሰረት ምን አባቱ ለካሲ።
አሁን ቀጥ ብለው ይቆማሉ። አዎ አንገቶትን ቀና። አሁን ይዘጋጁ ስሎት መታ ያደርጋሉ።
እሺ እሺ
ከዛ ቀኝ እጆትን ወደፊት ከዛ ወገቦት ላይ፣ ከዛ ቀኝ እግሮትን ወደ ጎን እናድርግና በጣም ጥሩ።
እሺ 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 እናቴ፣ እሺ እናቴ።
አሁን እጆትን ቀኝ እጆትን ወደፊት።
ወደ ሰናይት ፊት።
አዎ ጥሩ ነው።
እሺ።
አሁን
ጥሩ ነው። ኮሪያ ላይ ኮማንዶ ክፍለ ጦር ነበር የኛ።
ቆንጆ ነው፣ ቆንጆ ነው።
እሺ።
እስቲ አሁን ይችኛው ደግሞ ወገቦት ላይ ጥሩ ነው።
ኮማንዶ ነው። እሺ። ይገርምሃል፣ ቀይ ቦኔት ነበር የኛ።
በጣም ጥሩ።
ቀይ ቦኔት።
አሁን ምን ያደርጋሉ? ይሄን እጆትን ወደ ጎን ይመልሱና አዎ እያዩ ፊት ለፊት እዚህ እኔን እያዩ።
ተመልስ። እሺ።
ከዛ በዚህኛው ደግሞ ይደግማሉ።
ከከከከከከከከ
ገባዎት አይደለ? እስቲ አሁን አብረን እንስራ።
እሺ እሺ።
እስቲ አብረን።
እሺ።
እስቲ ተዘጋጁ።
እሺ። እሺ።
ጥሩ ነው።
እሺ።
ከዛ ሁለት እጃችን ወደፊት፣ ከዛ ወገባችን ላይ፣ ከዛ በጣም ጥሩ።
በስመ አብ ወወልድ ወመንፈስ ቅዱስ። ብላ ብላ ቢጃማ ለብሰህ
ወይኔ ወይኔ ሰናይት ፋራ ስሚ፣ ውሾ ኩንጉፋ ቻይና ኮሪያ ነው ጃፓን አታውቂም። እስያ ነው ይሄ።
አንተ የኔ አሰልጣኝ አልነበርክ እንዴ?
ኧረ ወደዛ እንደ አርሰናል ገንዘብ ስትቋጥሪ እንደ ማድሪድ እኛ ከፈል አደረገን አዘዋወር ነዋ በክረምቱ ዝውውር።
ለማንኛውም ተቀድመሃል።
ሂጂ አክሸረዛ ልዝጋት ልዝጋት እንዴ?
ሀሎ።
ሀሎ።
ወይዬ።
ልዝጋት ይችን ሴት።
ና ና በቃ ተከራይቻለሁ።
ግድ የለም ልዝጋት።
ተከራይቻለሁ።
በሪ በርዬ ነይ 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 ነፍሴ ሰላም ነው። ጀለሴ ነይ። ኧረ መልዕክት አለ። ኧረ አለ መልዕክት አለሽ ነይ። አዎ መልዕክት አለ። ፖስታ ነገር አንተ ገንዘቤ አትከፍልም። ገንዘቤ ትከፍላለህ አትከፍልም?
ኧረ በእናትህ ታጁ፣ ያንተን ገንዘብ ይዞ የሚጠፋል እንዴ?
ስማ ባለፈው የመጨረሻ አለው ብዬ የሰጠው ማማ ትዝ ይልሃል?
አዎ።
አዎ እሱ ከወሰድክ 2 ወር።
እናትህ በተለያየ ምክንያት እኮ መስሪያ ቤት ደሞዝ አንሰጥም እኮ ብሎኝ ነው።
አዎ ያንተ ደሞዝ ቀረ፣ ከእኔ ዱቤ ወስደህ በላህ። የኔ ማቴዎች ምን ይሉ?
እሺ በቃ ከባሻ ምናምን ፈላልጌ እሰጥሃለሁ።
ባሻ ራሳቸው የወሰዱት አራት ፓኬት ኮንዶም አልከፈሉ።
በእናትህ በእናትህ ልቀቀኝ። ባሻ ናቸው አራት ኮንዶም የወሰዱት?
አዎ ባሻ አዎ። እንዴት አይነት ጠንቃቃ ሰው መሰሉ። ያለ ኮንዶም ልቅ ልቅ የለ።
ወንድ ናቸው። አደነቅኳቸው እውነት።
አዎ የእሳቸው ወንድነት አያጠራጥርም። አንቺ የኔ ቦሸሬ የኔ ቦሎቄ
ኧረ በእናትህ እንዴ ታጁ ታጁ፣ ኧረ በእናትህ እንዴ
ነግሬሃለሁ።
ኧረ በእናትህ ታጁ፣ ኧረ ተው።
ስማ አሁን ገንዘቤ ትከፍላለህ አትከፍልም?
እከፍላለሁ አልኩህ እኮ።
አውልቅ ሸሚዝ ነገርኩህ ዛሬ።
ኧረ በእናትህ ታጁ።
አንተ ተረገምክ። ይኸው በዚህ አና
እንዴ ታጁ እንዴ ኧረ እባክህ በእናትህ ታጁ እንዴ
አውልቅ ብያለሁ። ዝግዝግ የተዘከዘከ።
እሺ ያው እያወለኩልህ አይደል እንዴ?
አውልቅ። ሰበበኛ ነገረኛ ሱሪ አውልቅ፣ ሱሪ አውልቅ።
አላውልቅም። የፈለግከውን አድርግ፣ ግደለኝ እንጂ አላውልቅም።
ይኸው በዚህ አናትህን ነው የምፈረክተው።
ኧረ በእናትህ እንዴ እሺ እንዴ እሺ አውልቅልሃለሁ።
እና በለም ቅሌታም።
ኧረ በእናትህ ታጁ እንዴ
ሰው መሳይ አቅሽ ያለው ማቅሽ ቦታ ጠፋኝ አለ የአገሬ ሰው።
እሺ በቃ ልቀቀኝ።
አልቃ ማቅሽ ቦታ ጠፋኝ አለ የአገሬ ሰው። ሰው መሳይ አልቅ ቦሸሬ ስማ፣ ነገር ሳትፈልግ ጭቅጭቅ ሳታመጣ ጥፋ ከዚህ ጥፋ፣ ውጣ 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 ውጣ።
ልቀቀኝ በቃ አውልቅ።
ስሚ አቅሽ ያለ ማቅሽ ቦታ ጠፋኝ አሉ። አዎ እሱ ፊት አሉ ባሻ የሰው ቅሌታም እንደዚህ ነበረ። ጉረኛ ዘረዘሪ ቀጥልበት፣ ተቃጠል፣ እሳት በላይ ይውረድብህ፣ የሚያቃጥል ነገር ይስጥ።
አርጋዧ ልጄ ይቺው አስረጋዡ እሱ።
እሬት እየሰናይት
ዝም በል። ያቺ ደግሞ አቃጣይ ነች። ገንዘቤን ይጭነቀው፣ ጉልበታችሁ እንዳትሳሱ የምታደርጉትን አድርጋችሁ አሳዩ።
ሲወጣ አስተሪዮ ማርያም አስተሪዮ ማርያም ቶሉኒ ኧረ መድኃኒዓለም ያለ በሪሁን አፈር በሪሁን በሪሁን አፈር በሆንኩት። አይ እዚህ ሰፈር በቀን ዘረፉ፣ በጠራራ ፀሐይ ዘረፉ።
ባሻ ስፖርት ነው ስፖርት።
ስፖርት ከመቼ ወዲህ?
ከዛሬ።
ተው እንጂ። ታዲያ በአንድ ጊዜ ቀስ እያሉ ነው እንጂ ከዚህ አቃቂ ይሮጣል።
ምን ላድርግ? የባህሪ ለውጥ ለማምጣት።
የባህሪ ለውጥ ጥሩ ነው። እሱስ እስቲ ቆይ ቆይ ቆይ፣ ቀስ ብለህ ትንፋሽህን ቀስ ብለህ ቀስ ብለህ፣ አዎ ቀስ ብለህ ቀስ፣ አዎ ቀስ ብለህ ቀስ ብለህ ረጋ በል እስቲ።
ባሻ መልዕክት አለዎት።
ከማ?
ከታጁ። ከታጁ።
ከታጁ ምን አለ? ኮ ምን? አይ በሪሁን በሪሁን፣ አይ አባቴ መድኃኔዓለም የት ሄደህ? መስማቱ ሳያንሰኝ ደግሞ ሊነግረኝ ከአገልግሎት መስጫ ክልል ውጭ ያረክልኛ። ተመስገን ተመስገን።
ይቅርታ፣
አናገርከኝ?
የቄራ ታክሲ ዛሬ የለም እንዴ?
ኧረ እኔ እንጃ በእናትህ፣ እኔ ራሴ ስንት ሰዓት አለኝ ከተገተርኩ። አንተም ቄራ ነህ?
አዎ፣ ምን ከባድ ጉዳይ አለኝ ይገርምሻል። ካልሆነ እንግዲህ ያው ኮንትራት መጠቀም ነው። ምን አደርጋለሁ?
ከባሰማ የት ይቀራል። ለነገሩ ሰልፉ ትንሽ ቀለል ሲል ይመጣሉ።
ዛሬ ሰልፍ አለ እንዴ?
በጣም አሳዛኝ ታሪክ ያላቸው ሴቶች ሰልፍ ላይ ናቸው አሉ።
ተይ እንጂ፣ ማለት ምን ሆነው ነው?
እኔ እንጃ፣ አንድ የሆነ ወንድ ከፍተኛ በደል ፈጽሞባቸዋል ምናምን አሉ መሰለኝ።
ምን አይነት በእናትሽ ባለጌ ነው። ይገርምሻል፣ እኔ በሴቶች ላይ የሚደረግ ማንኛውም ጥቃት ያንገፈግፈኛል። እንደውም መንገድ ላይ እኔ በራሴ አንድ ቀን ተጋጭቼ አላውቅም ከሰው፣ በሴቶች የተነሳ ነው የምጋጨው።
እንዳንተ አይነት ሰዎች ባሉበት ሀገር ላይ ደግሞ ስንቶች አሉ።
ምን ማለትሽ ነው? ሴት ልጅ እኮ ማለት እናት ነች አይደል? ሴት ልጅ እኮ እህት ነች። እንዲህ ይደረጋል እንዴ? እውነቴን ነው የምልሽ፣ ይኸው እህቴ ከፊትሽ ይነጥለኝ። ይሄ ሰልፍ እንዳለ ባቅ ኖሮ እኔ ነበርኩ ከፊት ሆኜ የምመራው ይሄን ሰልፍ።
አረ እንደውም ይኸው መጡልህ። ቄራ አይደለ እንዴ?
አይ ይሄም ይመቸኛል።
ቦሌ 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 ቦሌ።
አነካኪ አነካክቶናልና ሀገር ይፍረደን። አነካኪ አነካክቶናልና ሀገር ይፍረደን። አዎ ጉድ በሉ ጉድ በሉ፣ የመንግስት ያለ አዎ ሁላችንም የመብት ጉዳይ ነውና ጎበዝ አንድ ላይ እንነሳሳ። ያብቃ። አነካክቶናል። ጉድ በሉ ጉድ በሉ፣ ሁላችን ከኛ ተማሩ። አራዳ ነኝ ተብዬ ዛሬ እንግዲህ ያብቃ።
ማስተላለፍ የፈለጋችሁት ዓላማ ምን ነበር?
ከየትኛው ጣቢያ ነው አልሽ?
ከዋናው ጣቢያ ነው የመጣሁት።
በጣም ጥሩ፣ በጣም ጥሩ ጎበዝ። ይሄን ነበር እንግዲህ የምንፈልገው። በጣም ጥሩ፣ በጣም ጥሩ። አሁን እዚሁ ላይ እያለ ይኸው ከግብ ደርሷል። በጣም ጥሩ። ጎሽ ጎሽ። እሰይ።
ወንዶች ከዚህ ምን ይማራሉ ብለሽ?
ይማራሉ እንጂ ይማራሉ እንጂ እንዴ በየቤታቸው ሆነው ይህንን ጉድ ሲያዩ የሚማሩ ይማራሉ። በየቤቱ አለ። የኔም ቤት ማታዩ የኔ ቤት ነቀርሳ ያየው የለ ይማራል።
ማለት ግልጽ አልሆነልኝም። ምንድን ነው እሱ?
አሁን ወዴት ነው እየሄድክ ያለው?
አሁንማ ወደ ገጠር እየሄድኩ ነው። ማለት ሚስት ለማግባት ለማጨት ነው የሚሄደው።
ሰይፍ የኛ አልበቃ ብሎ ገጠር።
ሙሽሪ ሙሽራ እንኳን ደስ ያላችሁ።
ተው ተው፣ እስኪ አትቀር። መልስላት፣ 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 በእጇ ስጣት። ውይ ኧረ በስመ አብ መንደድ። ውይ ውይ ወይኔ ወይኔ፣ የአዝማሪ ሮዛን ልጅ በወስድልኝ ምን ይውጠኝ ነው? ወይኔ ወይኔ ወይኔ!